የእግዚአብሔርን ቃል ይዞልን የሚመጣው በጣም የምንወደው ወንድማችን ለብዙ ዓመታት በዚህ አካባቢ በእውነት በጣም ጌታን ሲያገለግል የነበረ ነው። ሁላችሁም ታውቁታላችሁ፣ አዲስ አይደለም። ወንድማችን ጋሽ አድማሱ ጌታ ይባርክ፣ ተባረክ፣ ጌታ ይባረክ። ለወንጌል ያለው ልብ በጣም ደስ ይለኛል። በጣም ወንጌልን ይሰብካል እና እግዚአብሔር ይባርክ።
ክብር ለእግዚአብሔር ይሁን። እግዚአብሔር የሰራት ቀን ይህች ነች፣ ሐሴትን እናድርግ፣ በእሷም ደስ ይበለን። ክርስቶስ ኢየሱስ ዕዳችንን ከከፈለባት ቀን ጊዜ ጀምሮ፣ ከዚያ fraction of second ጀምሮ ተፈጸመ ካለበትና እሱ በመስቀል ላይ ሆኖ በመንፈስ ግን እሱ እንደ አምላክነቱ ወጥቶ ወደ ምድር እምብርት ወርዶ ከሲኦል እታደጋችኋለሁ፣ ከሞትም እቤዣችኋለሁ፣ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል ማድረግህ የት አለ? ርኅራሄ ከዓይኔ ተወገደ ብሎ ጠላትን እግሩ ስር ከጨፈለቀ ካቃጠለበት ጊዜ ጀምሮ ሐሴት የምናደርግባት ቀን ነች። በምንም እንለከን የእግዚአብሔር ልጆች የእግዚአብሔር ልጆች ተባልን እኮ። የእግዚአብሔር ልጆች ልቅሶ ቀርቶ እኮ ዛሬ ዝማሬ ሆነ። በሐዘን መንፈስ ፋንታ እኮ የምስጋና መጎናጸፊያ ደረብን። በውርደት በአመድ ፋንታ የክብር አክሊል እኮ ጌታ ጫነልን። በልቅሶ ፋንታ፣ በውርደት ፋንታ፣ ዝቅ በማለት ፋንታ ዘይት የሚፈስ ዜማ ማፍለቅ ቻልን። እንዲህ አይነት አባትና አምላክ አለን። ስለዚህ በቅዱስ ስሙ እንጓደዳለን። ስንት ጊዜ? ሁል ጊዜ ቢመችን ባይመችን፣ በከፍታ ቦታ ቢሆን በዝቅታ ቦታ ቢሆን፣ ታመን እያጠጣርን ቢሆን፣ የመጨረሻዋ እስትንፋሽ ብትሆን እሱን እያመሰገን ለጠላት ውርደት ለአምላካችን ክብር የእግዚአብሔርን አእምሮና ባህሪ ወስደን እንደ እግዚአብሔር ልጆችነት የሰማያዊ ጥበብ ተሞልተን አምላካችንን ለተፈጠርንበት በምስጋና ሁልጊዜ እንቀርባለን። ስለዚህ ቀኖች ሁሉ ምንድን ናቸው? የድል ናቸው። እግዚአብሔር ይባረክ። ሰላም ለእናንተ ይሁን። እንደገና እግዚአብሔር ይመስገን። የሰላም አምላክ ፈጥኖ ጠላታችንን እግራችን ስር ይቀጠቅጠዋል። ማን? እግዚአብሔር ኢየሱስ ክርስቶስ። ማን አምላክ? የሰላም የሆነው አምላክ ሰላማችን እሱ ነው፣ የማይወሰድብን። ቤተ መንግስት ብንገባ፣ እስር ቤት ብንገባ፣ በሁሉም ነገር ብናል፣ ብንወደድ፣ ብንጠላ፣ ማንም የማይወስድብን ሰላም በውስጣችን አለ። መኪናችንን እየነዳን ስንሄድ ወይም በመኪና ሌሎች እየነዱ ሆነ ስንሄድ ዝናብ ቢኖር፣ ነፋስ ቢኖር፣ ብርድ ቢሆን፣ ሙቀት ቢሆን ምንም እንደማይነካን ሁሉ ሰላም ሰላም አለኝ፣ ሰላም አለኝ በልቤ በልቤ ቅዱስ ቃሉን አንብቤ በእምነት እኖራለሁ፣ ስሞት ወደ ጌታ ሄዳለሁ። ምን አለኝ? ሰላም ማንም የማይወስድብን። ይህ ለማን ነው? በክርስቶስ ኢየሱስ ለዳኑት። ሰማያዊ እውቀት፣ ሰማያዊ ጥበብ፣ ሰማያዊ ማስተዋል የተሞላ ነው። የከበረውን ከተዋረደው ለይተን ዛሬ በእግዚአብሔር ቤት መሆን መርጠን መጥተናል። አምላካችንን ልናመሰግነው መጥተናል። 6 ቀን እንሰራበት ዘንድ መልካም የሆኑ ቀኖችን ሰጠን። በ6 ቀን የትም ቦታ እንመላለስ ዘንድ እግዚአብሔር ባርኮ ጉልበትን ጤንነትን ሁሉ ሰጠን። እኔም እንኳ እዚያ ደረስኩ፣ ሽምግልና ማለት ነው። ሳላስበው ነው እዚህ የደረስኩ። እንግዲህ ከሁላችሁም አንድ ቁጥር ነው የመሰል ሽማግሌ ነኝ። ጌታ ይባረክ። በዚህም ሆኜ እግዚአብሔር እንዳመሰግነው ይህን ጉልበት ሰጠኝ። ጌታም እንዳለኝ ሆኜም ያገኘሁት በካሌብ ላይ የነበረ መንፈስ በአንተ ላይ አደርጋለሁ እንዳለኝ እንደዚያ ሆኜ አይቼዋለሁ።
በአውቶቡስ ስሄድ ብዙ ከኔ የሚያንሱ የሚደክማቸው አሉ። ለእነሱ እነሳለሁ። ደስ ብሎኝ ነው የምነሳው። ለምን? ጤነኛ ነኛ። ስለዚህ እግዚአብሔርን በዚህ አከብረዋለሁ። የደከሙትን በመናቅ ሳይሆን ለእነሱ ረፍት በመስጠት። 6 ቀን የምንመላለስበት እንዲህ ከሰጠን በሰባተኛው ቀን እሱን ልናመሰግነው እቤቱ መገኘት አይኖርብንም። 6 ቀን እንደሚገባ መልካምነቱን አሳውቆን የምንናገርበት አንደበት ሰጥቶን የፈለግነውን ስራ እየሰራን with excellency ደግሞ ስለ እሱም እየመሰከርን፣ ትንሽ ድምፅ ዝቅ ታደርገው ያቆነቁናል። ከሰጠን በሰባተኛው ቀን ደግሞ መጥተን ብንዘምርለት ይሄ ይከብደናል? በማስተዋል እናድርገው። መምጣት ክብር ነው ለራሳችን። በእግዚአብሔር ፊት መንበርከክ ማዕረግ ነው። በእግዚአብሔር ፊት እንደ ቃሉ መኖር ማዕረግ ነው፣ ከፍታ ነው። የከፍታም ከፍታ ነው። ስለዚህ ደስ ይበላችሁ። እግዚአብሔር የሰራት ቀን ይህች ነች። በዚህች ቀን ደግሞ ሐሴትን እናደርጋለን። ጌታ ይመስገን። ጌታን ከተቀበልኩ 41 ዓመቴ አሁን March 9th አለፈ። 41 ዓመት ሆነ። ጌታ ይባረክ። በእግዚአብሔር ፊት ከጨለማው ዓለም ከእስራት ከተፈታው ማለት ነው። እንደ ንስር ከመንፈሱ ጋር እንደናንተ ሁሉ መሄድ የጀመርኩት፣ ዓይኔ የበራልኝ፣ ጆሮዬ የተከፈተ፣ አንደበቴ የተከፈተ ለመልካም ነገር፣ እግሮቼ ለቀና መንገድ መሄድ ከጀመሩ 41 ዓመት ሆነኝ። ክብር ለእግዚአብሔር ይሁን። ዛሬ ለእግዚአብሔር ክብር እኖራለሁ። የዚያን ጊዜ ግን ዲያብሎስ እንደፈለገው ከቦታ ቦታ ያመላልሰኝ ነበር። ልጅነቴን በረከሰ ቦታ ያውል ነበር፣ ውርደት ብቻ እንጂ ክብር በሌለበት። አሁን ግን በከበረ የዛሬ 40 ዓመት ሆነው አሁን ማለት ነው። እግዚአብሔር ስለ ሀገራችን በምጸልይበት ጊዜ የሰጠኝን ራእይ ዛሬ ልክ ዛሬ እንዳየሁት አድርጌ፣ እንደውም ዛሬ ያየሁትን አላስታውሰውም፣ ይቅርታ አድርጉልኝ። ያንን ቀን ግን አስታውሰዋለሁ። ለሀገራችን የሰጠኝን ያንን መልእክት ነው ይዤ የመጣሁት። ዛሬ የምንካፈለው ማር ወለላ እንትን ማር ቀፎ ምናምን ርቢ ውስጥ የነበረ ሰው አለ እዚህ? ወይም በቤታቸው ቀፎ ማር ሲቆረጥ ያየ ሰው አለ? እጁን ሲያሳይ። እግዚአብሔር ይመስገን። እንደዚያ የሆነ ከማርም የበለጠ የሚጣፍጥ የእግዚአብሔርን ሚስጥራዊ ለሀገራችን የሚባርከውን ነገር ነው ዛሬ የምንካፈለው። የአድማሱ አይደለም ወይም የማንም ሰው አይደለም። እግዚአብሔር ለሀገራችን ያዘጋጀው ታላቅና የከበረ ነገር፣ ኢትዮጵያ ፈጥና እጆቿን ወደ እግዚአብሔር ትዘረጋለች የተባለው የሚፈጸምበት ዘመን ነው። አይመስልም። እንዲያውም ተቃራኒ ነው የሚመስል። ተበጣጠሰ፣ እየበጣጠሰ ነው ጠላት ይመስለዋል። እግዚአብሔር ደግሞ ግን ጠላታችንን ድባቅ ሰጥቶ ሕዝባችን ካሰብነው በላይ ቀድሞ የነበረውን መልሶ ይሸዋል ይላል የእግዚአብሔር ቃል። ቀድሞ የነበረውን መልሶ ይሸዋል። ቀድሞ የነበረ ምንድን ነው ቢባል፣ ሰማይና ምድርን ሰውን እንደ አምሳሉ እንደ ምሳሌነቱ ከጠራ በኋላ አዳምን በእጁ አሳምሮ ግሩምና ድንቅ አድርጎ ሰርቶ carefully ከሰራ በኋላ ይሁን ሁሉ ግዛ ብሎ የሰጠውና ሰላም የሆነች ምድር ነበር የሰጠው። በአዳም የነበረው ያ ያገኘነውን አጣነው። በክርስቶስ ኢየሱስ ግን እንደገና ተሰጠ። ቀድሞ የነበረው መልሶ ይሸዋል። በመጀመሪያው አዳም አጣነው። በሁለተኛውና ጌታና አምላክ በሆነው ደግሞ አገኘነው። ይህ እግዚአብሔር የተናገረው ቃል፣ ኢትዮጵያ ፈጥና እጆቿን ትዘረጋለች የሚለው ቃል እንዳይፈጸም ጠላታችን ተዋጋ። ሊበታትነን በጣም ጥሯል። እግዚአብሔር ግን አያቶቻችን፣ ቅድመ አያቶቻችን ከነሱ በፊት የሆነው እንደገና ይመልስልናል። የሚገርማችሁ ጸሎቱን ብቻ ነግርና እንጸልየዋለን። ከዛ በኋላ ነው የምጀምረው። ግን እንደው አእምሯችሁ ውስጥ እንዲሆን ነው። ኢትዮጵያ፣ ኤርትራም፣ ጅቡቲም፣ ሶማሌላንድ አራታችን አንድ ሀገር እንሆናለን።
በእኔ ዘመን ዛሬ 76 ዓመቴ ነው። ክብር ለእግዚአብሔር ይሁን። ሰኔ ሲደርስ 77 ሆናለሁ። እግዚአብሔር ይመስገን። በአንተ ዕድሜ ይሆናል ነው ያለኝ ጌታ። ስምዖን መድህን የሆነው ክርስቶስ ኢየሱስ የሚወለደውን እስከሚያይ ድረስ እንደማይሞት ጌታ እግዚአብሔር ቅዱስ መንፈስ ቃል እንደገባለት እነግራችኋለሁ። ዓይናችሁ እያየ ለእግዚአብሔር ክብር ይሆን ዘንድ በዕድሜ ትንንሾች ናችሁ፣ ትቆያላችሁ። ኋላም እንድታመሰግኑት በሚሄድበት ጊዜ ዓይንህ ያያል ነው ያለኝ። ሀገሬ ሰላም። የሕዝቤን እረፍት አያለሁ። ጌታ ይባረክ። ግን ከዛ በፊት እንጸልያለን። እግዚአብሔር ይመስገን። በዚህ አካባቢ ታላቅ የክብር ስራ እግዚአብሔር ሊሰራ ስለሚፈልግ ያንን ስራ የሚቃወም የጠላት ኃይል ሁሌም አለ። ነገር ግን እሱ ሁልጊዜ መሸነፍ እንጂ ማሸነፍ አይችልም። ለምን? የለውማ። ሰው የሌለውን ሊሰጥ አይችልም። እናት አባት እንኳ ቢሆን ሊሰጥ አይችልም። ያለውን ነው የሚሰጥ። ዲያብሎስ ማሸነፍ አይችልም። የለውም፣ የለውም። ማሸነፍ የአምላካችን ነው። በክርስቶስ ኢየሱስ ደግሞ ዛሬ ምኖች ነን? አሸናፊዎች ነን። ክብር ለእግዚአብሔር ይሁን። በዚህ አካባቢ ሊሰራ እግዚአብሔር ያሰበውን የሚቃወመን በብዙ መንገድ የጣረ ለብዙ ጊዜ የቆየ እግዚአብሔር ግን ገልጾልን ያላደረግነው ነገር ነበር። ባለፈው የቤተ ክርስቲያናት ህብረት ስብሰባ ላይ ጸልየናል። አሁንም እንጸልያለን። ጌታ እግዚአብሔር ያሳየኝ ምንድን ነበር? የዛሬ 2 ወር ገደማ ሊሆን ነው መሰለኝ። አንድ የ40 ዓመት ገደማ የሚሆን ነጭ ሰው አየሁ። ጨለማ ውስጥ ነው ያለና አምላክ ሆይ ጨለማ ውስጥ ነው ያለ ይብራለት እያልኩ ስል በሰማይ ላይ አራት አራት የሆኑ statue ዎች፣ ምስሎች የሆኑ የብሮንዝ የሚሰሩ አሉ አይደለ? እንደነዚህ አይነት ሐውልት ሐውልት ሆነው ስድስት ቦታ ላይ አሉ፣ በተለያየ ከፍታዎች ቦታ ላይ እንዲህ በዚህ ነው የማያቸው። እና ከነሱ በላይ ደግሞ ሶስት ብቻ የሆኑበት አንድ አይነት ነው መልካቸው ናቸው። ያው ሰው ይመስላሉ፣ ግን ugly ዎች ናቸው። እንደ ሰው አይደሉም። የጠላት ኃይል ነው። እና አንደኛው በመካከል ግን ከሁሉ በላይ ያለው ሶስቶች ያሉበት ላይ ሶስት አንቴና አለው ራሱ ላይ። እነሱን አየሁና መቃወም ጀመርኩ። እየተቃወምኩ እየተቃወምኩ 5 ደቂቃ ያህል ነው። እኔ አንድ 10 ደቂቃ nap ልወስድ ነበር። 5 ደቂቃ አልቆየሁም። ተነሳሁና ጠላት መገሰጽ ጀመርኩ። ከዚያ በኋላ ገባኝ መመታት ያለበት የጠላት ኃይል እንደሆነ። ከሰዎች ጋርም ከሚገባቸው ሰዎች ከማውቃቸው ጋርም ጸለይን። የጠላት ኃይልም ተመታ። በሌላ ጊዜ እንዲሁ ጸልዬ ቤቴ ስል ልተኛ ስል የሆነ ከሩቅ ቦታ ከዚህ እንደ ሳን ፍራንሲስኮ እንደሚሆን ልበላቸው በሚታይ ነገር አያለው። ጨለም ያሉ ቦታዎች እና ጠቆር ያሉ ነገሮች እንደሚመጡ ገሰጽኳቸውና ሄድ ስል እንደ ሚሳይል ተተኩሶ ከላይ ወርቅ የሆነ ነገር መጣና ድባቅ መታቸው፣ በታተናቸው። እንደገና ደግሞ ሁለተኛ መጣና ጠቅላላ እንዳልነበሩ አደረጋቸው። ከዚያ ገባኝ አምላካችን የጠላትን ኃይል ሁሉ እየመታው እንደሆነ። እኛ ስንመታ ይመታዋል። በማን ስም ነው የምንመታው? በኢየሱስ። የኃይላችን ነው፣ ክብራችን ነው፣ ነፃነታችን ነው፣ ጽድቃችን ነው፣ ስልጣናችን ነው። ስልጣናችን ነው። ከማንኛውም ነገስታት ከሚባሉት፣ ከሚያስፈሩት፣ ሀብታም ከሆኑት፣ መሳሪያም ብዙ ከሞላቸው ከእነዚያ ሁሉ አንድ ክርስቲያን ይበልጣል። አንድ ክርስቲያን፣ አንድ ክርስቲያን ይበልጣል። በኢየሱስ ስም ሲያዝዝ ማለት ነው። የእኛ መብለጥ ግን ለቅድስና፣ ለጽድቅ፣ ለመልካምነት እንጂ ለማጥፋት አይደለም። እግዚአብሔር ይመስገን። ስለዚህ ርኩሳን መናፍስትን እንቃወማለን። በረከታችንን የያዙ፣ መልካም የእግዚአብሔርን ፈቃድ የያዙ፣ ሰዎች እንዳይድኑ የሚያደርግ፣ ወገኖቻችን ልጆቻችን እንዳይገቡ የሚያደርግ፣ በትዳር መካከል የሚለያይ፣ በሽታ የሚያመጣ፣ ጉስቁልና የሚያመጣ፣ ሰላም እንዳይኖር የሚያደርግ ሌላ አይደለም፣ የጠላት አሰራር ብቻ ነው። ፈጽሞ ሌላ አይደለም። እንደ ልምድ አንየው፣ እንደሆነ ሁልጊዜ ይሆናል እንደሚል ነገር አንውሰደው። እኛ difference ማምጣት ይገባናል። እንደማን? እንደ እግዚአብሔር ልጆች አንድ ላይ ሆነን አሁን እንጸልያለን። ውጊያችን ከስጋና ከደም ጋር አይደለም። ይህ ቋሚ ነው፣ በቃ የታተመበት ነው። ከነከሌ ጋር ከነከሊት ጋር አይደለም። እስቲ አይገርማችሁም? ባልና ሚስት ሆኖ መጣላት በጣም የሚዋደድ እኮ ማለት ነው። በመዋደዳችን መካከል፣ በፍቅር መካከል ደግሞ እንደዚህ ያማረ ልጆች ሰጥቶን ያጣላል። ደግሞ ምን እንጣላለን? ግን ያንን የሚያደርገው ማን ነው? በወዳጆች መካከል፣ በወንድማማቾች በእህትማማቾች መካከል፣ በባለትዳሮች መካከል የሚሰራ የጥልቁ አሰራር ነው። እግዚአብሔር ደግሞ ያንን እጠላዋለሁ የሚለው፣ የሚጠላውን እንጠላለን፣ እንቃወማለን። እስቲ ተነሱ የምትችሉና ቀኝ እጃችሁን ዘርጉ። አምላካችንና አባታችን ሆይ እናመሰግናለን። ይህችን የተባረከች የተቀደሰ ጊዜ የሰጠን አምላክ ተመስገን። በማወቁና በማስተዋል አምላኬ ሆይ ጠላታችንን እንዋጋው ዘንድ፣ የከበረውን ከተዋረደው እንለይ ዘንድ ጸጋና ሞገስ የሰጠህን አምላክ እናመሰግናለን። እግዚአብሔር አምላኬ ሆይ የጽድቅ ልብስን ስላለበስከን፣ የጦር ልብሳችንን ስላለበስከን፣ በጸጋ ስለሸፈንከን፣ በመንፈስ ስለጋረድከን፣ ሀራራቦሴ እንዴኬሌቦ የተከፈተ ሰማይ ስለሰጠህን፣ ቅዱሳን መላእክቶችን ከእኛ ጋር ስላደረግ፣ ለእኛ የተመደቡ ታላላቅ የእግዚአብሔር መላእክቶች ቅዱሳን መላእክቶች ዛሬ ከእኛ ጋር ሁነው ይህንን ጠላታችንን ስለሚወጉት እናመሰግናለን። እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም አለቅነት ያላቸው ስልጣን ያላቸው እርኩሳን መናፍስት፣ በምድርም ላይ ያለ የጨለማ አገዛዝ ስርዓትን አስመርኩዘው እርኩሳን ስራቸውን የሚሰሩ፣ በአገሪቱ ሕግና ደንብ መሰረትም አስመርኩዘው የጥፋት ስራን የሚሰሩ መተተኞችን፣ አስማተኞችን፣ ድግምተኞችን፣ ሟርተኞችን፣ ጠንቋዮችን፣ ውቃቤ ዛር ሰላቢ የሆነውን መንፈስን፣ በሽታን፣ ጉስቁልናን የሚያመጡትን፣ በአሰራር ላይም ደግሞ እንከንን እያመጡ ሰውን የሚያጎሳቁሉትን፣ በክርስቲያኖች ላይ እንቅፋት የሚፈጥሩትን፣ ለስጋና ለርኩሰት ነገር የሚያዘጋጁትን እርኩሳን መናፍስትን በጌታ በኢየሱስ ክርስቶስ ስም እንቃወማቸዋለን። እግዚአብሔር አምላክ ሆይ በልጅህ በኢየሱስ ክርስቶስ ስልጣን ስለሰጠን እናመሰግናለን። አለቅነት በጫንቃው ላይ ነው ተብሎ እንደተጻፈ ራላቦስ ኬንደኬሌቦሳ በጌታ በኢየሱስ ክርስቶስ ስም በሰጠን ስልጣንና ኃይል፣ በሰጠን የልጅነት ስልጣንና ኃይል፣ በሰጠን ክቡር ስም፣ ቅዱስ ስም፣ ኃያል ስም፣ ሁሉም በሚገዛ ስም፣ በሰማይም በምድርም ስልጣን ባለው በክርስቶስ ኢየሱስ ስም ያንተ መንግስት በምድር ላይ ትገዛ ዘንድ ይገባልና እርኩሱን መናፍስትና ኃይል ሁሉ በክርስቶስ ኢየሱስ ስም እንቃወመዋለን። የዲያብሎስን ስራ ለማፍረስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏል። ተገልጦ በገለጠን በክርስቶስ ኢየሱስ ስም ማንኛውንም እርኩሳን መናፍስት ሁሉ፣ በዓይን የሚታዩ የማይታዩ ስልጣናት፣ ኃይልታት ሁሉ፣ እርኩሳን መናፍስት በአንዳንዱ ስራ ላይ ገብተው የሚሰሩ፣ በተንኮል የሚሰሩ የቅናት መንፈሶች፣ የዲያብሎስ ስራዎች፣ እርኩሳን አምላኪና አስመላኪዎች፣ ሟርተኞችና አስሞራቾች ሁሉንም በጌታ በኢየሱስ ስም የታሰሩ ይሁኑ። በጌታ በኢየሱስ ስም የተሰባበሩ ይሁኑ። በጌታ በኢየሱስ ስም የደቀቁ ይሁኑ። በጌታ በኢየሱስ ስም የተቃጠሉ ይሁኑ። እሳት ገለባውን እንደሚያቃጥል በጌታ በኢየሱስ ክርስቶስ ስም አምላኬ ሆይ ቅዱስና ሕያው የሆነውን ቃል እንጠራለን። በኢየሱስ ክርስቶስ ስም የጠላት ኃይል ሁሉ የተቃጠለ ይሁን። በኢየሱስ ስም የተቃጠለ ይሁን። በኢየሱስ ስም የተቃጠለ ይሁን። የበሽታ ኃይል በእያንዳንዱ ሰው ላይ ሊሰራ የሚፈልግ፣ የጉስቁልና መንፈስ በእያንዳንዱ ሰው ላይ ሊሰለጥን የሚፈልግ በጌታ በኢየሱስ ስም የተቃጠልክ ሁን። በጌታ በኢየሱስ ስም የደቀቅክ ሁን። በጌታ በኢየሱስ ስም የደቀቅክ ሁን። ውረድ። በጌታ በኢየሱስ ክርስቶስ ስም አንፈቅድልህም። አየሩ የእግዚአብሔር ነው። ምድር የእግዚአብሔር ናት። ያንተ ቦታ ሞትና ሲኦል ነው። ሀራላቦሴ ኬንደኬሌቦ የሲኦልም የሞትም ቁልፍ መክፈቻ ባለው እሱ የከፈተው ማንም በማይዘጋው፣ ጌታ የዘጋውንም ማንም በማይከፍተው ስልጣን ለዘላለም ባለው እና ስልጣን በሰጠን በክርስቶስ ኢየሱስ ስም እንፈርድብሃለን። በኢየሱስ ስም ወደ ቦታ ሂድ። በኢየሱስ ስም ወደ በኢየሱስ ስም ወደ ቦታ ሂድ። ምድርና ሞላዋ የእግዚአብሔር ነች። ተጽፏል። ምድርና ሞላዋ የእግዚአብሔር ነች። ምድርና ሞላዋ ለእግዚአብሔር ልጆች ናት። ምድርና ሞላዋ ለሰው ልጆች ነች። ምድር ለእግዚአብሔር ልጅ በእግዚአብሔር ልጅ ደም የተዋጀች ነች። በጌታ በኢየሱስ ክርስቶስ ስም አምላኬ ሆይ ምድርን በከበረ ደም እንረጫለን፣ በተዋበው ደም እንረጫለን፣ ሰዎችም ሁሉ እንረጫለን። አምላኬ ሆይ በኢየሱስ ክርስቶስ ስም ወደ ተወደዱበት መወደድ ይመጡ ዘንድ፣ ወደ ተመረጡበት መመረጥ ይመጡ ዘንድ፣ ወደ ተማሩበት ምሕረት ይመጡ ዘንድ በኢየሱስ ክርስቶስ ስም የሰው ልጆችን ሁሉ እንባርካለን። በጌታ በኢየሱስ ስም የተባረኩ ይሁኑ። በኢየሱስ ክርስቶስ ስም ቤተ ክርስቲያን ትባረክ። በኢየሱስ ክርስቶስ ስም አገዛዞች ይባረኩ። በኢየሱስ ክርስቶስ ስም አገሮች ይባረኩ። በኢየሱስ ክርስቶስ ስም አህጉራት የተባረኩ ይሁኑ። በኢየሱስ ስም ምድር የተባረከች ትሁን። በጌታ በኢየሱስ ክርስቶስ ስም ውሃው የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም የሰው ልጆች የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም እንስሳቶች የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም እጽዋቱ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ከርሰ ምድር የተባረከ ይሁን። አቤቱ አምላኬና አባቴ ሆይ ያንተ መባረክ ምድርን ሁሉ ይባርካል። ልጆችህ ይባረኩ። በኢየሱስ ክርስቶስ ስም በመውጣት በመግባታቸው የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም ጸጋ በግንባራቸው ላይ ያብራ። የበጉ ግርማ ሞገስ በግንባራቸው ላይ ያብራ። በኢየሱስ ክርስቶስ ስም አለቅነት በጫንቃቸው ላይ ይሁን። እውነት በውስጣቸው ይሁን። እውነት እንደ ደቦል አንበሳ በግንባራቸው ላይ ይሁን፣ በጫንቃቸው ላይ ይሁን። በጌታ በኢየሱስ ክርስቶስ ስም ልጆች ይባረኩ። ይህንን ስላደረግክ እናመሰግናለን። በእግዚአብሔር ፊት ቁጭ በሉ። እግዚአብሔር ይባርካችሁ። ጌታ ይባረክ። እስካሁን ያደረግኩት አያዝብኝ። ክብር ለእግዚአብሔር ይሁን። እና ቅድም እንደነገርኳችሁ እግዚአብሔር የሰጠኝ ጠባሳ የሌለው ፍቅር ነው። 40 ዓመት ሆኖኛል አሁን ይህንን ካወቅኩት ማለት ነው። ግን እስካሁንም በደንብ አልተረዳሁት አለኝ እንጂ እኔ አወቅኩት ሰራሁት ማለት አይደለም። ወይም ደግሞ እኔ አየሁት ማለት አይደለም። እኔ በቃ ፈጥሬ አየሁት ማለት አይደለም። ስላየሁትም እኔ ነኝ የማውቀው ማለት አይደለም። ከአህያ ፋንድያነት ወይም ከፋንድያ አንስቶ እግዚአብሔር ሰውን ሰው አድርጎ ከፍ አድርጎ ያናግራል። አላዋቂውን አዋቂ ያደርጋል። እግዚአብሔር የለም የምለው የነበርኩትን ሰው ከዚያ ወጥቶ እኔን ምሮ እንደገና ሂድና ያደረግኩልህን ታላቅ ነገር ንገራቸው። አይገርምም? የእግዚአብሔርን ቃል ተናጋሪ እኔ ስሆን እግሬ በመልካም ነገር ሲሄድ ከዛም ደግሞ ለሀገሬ እንዲያውም ይህንን ነገር እነግር ዘንድ ያበቃኝ አምላክ። ስለዚህ ወገኖቼ ነቢያት ቢሆኑ ሐዋርያት ቢሆኑ ወንጌላውያን ወይም በእግዚአብሔር ቤት በተለያየ ስራ ላይ ገብተን የምናገለግል ትንሽ የሚባል የለም። የስራ ድርሻ ብቻ ነው። ለሁሉም ስራ ድርሻ የሰጠ ማን ነው? እግዚአብሔር። ሁሉም የስራ ድርሻዎች የተዋቡ ስለሆኑ ነው። አንዲት ክር በልብሴ ውስጥ ያለች ይቺ ከዚች ውስጥ ማንነቷን ማላውቃት እጅግ አስፈላጊ ናት። እንደ ማንኛውም ልብሶች ሁሉ ማለት ነው። አንድ ህይወትም እጅግ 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 አስፈላጊ ነች። ለዛች ህይወት ክርስቶስ መጥቷል። ያችን ግን ለውጦ አሳምሮ እግዚአብሔር ለክብሩ ያቆማል። ከአቋሚው የተነሳ እንጂ ከቆሞ አይደለም። እኔም ዛሬ ከተናጋሪው አይደለም ከአናጋሪው እንጂ። ስለዚህ እኔን አይታችሁ አታስቡ ወዲያና ወደዚህ። እግዚአብሔር ቃል መሆንና አለመሆኑን ትንቢትን ሁሉ መርምሩ ይላል እግዚአብሔር ቃል። ጌታ ይባረክ። ለምን የእግዚአብሔር ቃል የጠራና የነጠረ ነው። ደግሞ የእግዚአብሔር መንፈስ አይዋሽም። የእግዚአብሔር መንፈስ ደግሞ ያስተካክላል። ስህተት አለ ብሎ አያዋርድም። አጥቦ አንጽቶ ግን ለክብሩ ያቆማል። ፍቅር ኃጢአትን ሁሉ ይሸፍናልና ልጆችም ሆነን በምንገዳገድበት ጊዜ በመሰለን በምንሄድበት እግዚአብሔር ደግሞ ያቃናል፣ ያስተካክላል፣ አዋቂዎች ያደርጋል፣ እግር አጣቢዎችም ያደርጋል፣ መንገድ ጠራጊዎችም ያደርጋል። ወደ እግዚአብሔር ቤት የሚሄደው መንገድ እናሳይ ዘንድ እኔም ወደዚያ ደርሻለሁ። አንድ ጊዜ ምን አለኝ? ወደ ቤቴ የሚወስደው መንገድ ጥረግ አለኝ። ምን እንዴት ነው የምጠርግ? ምንድን ነው? እየቆየሁ ስሄድ ገባኝ። ለካ ክርስቶስ እንዲመጣ ማለት ነው። ጌታ ኢየሱስ ክርስቶስ እግር እንዳጠበ ይናገራል እና ለብዙ ዓመት ሰውን ሳልጠይቅ ብዙ ቆየሁ። እንዴት ነው እግር የሚታጠበው? እግር አጥቦ ሁሉ ነገር ንጹሕ ነው ያለ ለምንድን ነው? መጠየቅም ፈራሁኝ። እሱንም ሆነ ማንንም ዝም ብዬ ብቻ በልቤ ላይ አንድ ቀን ሲያበራልኝ ግን ማንኛውም ሀብት ሁሉ ካለው ጥበብ ካገኘው ሁሉ የበለጠ ደስ አለኝ። በጣም ደስ አለኝ። ግን ብዙ ዓመት ቆይቻለሁ። ያጠበ ምን እንደሆነ ታውቃላችሁ? ሕሊና ነው። ሕሊና ከታጠበ በአንድ ጊዜ ወደ አባት ትሄዳለህ፣ አንድ ጊዜ ወደዛ እንሄዳለን፣ እዛኛውም እንሄዳለን። ስንሄድ እኛ አሁን በምንሄደው በምንድን ነው? እንደ ማንኛውም እንደ ጥፋት ልጆችና አሰራር አንሄድም። በጠላት መንገድና ስራ አንሄድም። የምንሄደው እንደ አባታችን ፈቃድ ነው። መልካም ለማድረግ ቅን ብናስብ ለሀገርም ለምናውቀው ሰው ለማናውቀው ሰው ብንጸልይ እንደማን? እንደ እግዚአብሔር ፈቃድ በክርስቶስ ኢየሱስ። ያንን ነው ያጠበ። ልባችንን ያጠበ ከውስጥ ከዚህ ውስጥ የሚወጣው ያረክሳል፣ ከዚህ ውስጥ የሚወጣው ደግሞ ይባርካል እንዳለ የእኛ ግን ቆሻሻውን አውጥቶ የከበረና የተዋበውን ቅድስተ ቅዱሳን ቦታ ላይ የእሱ ዙፋን ባለበት ላይ መልካም ነገር እንድናወጣ አምላክ ውስጣችንን ሞላው። እግዚአብሔር ይመስገን። ስለዚህ እኛ የምንሰራው እንደ አምላካችን ፈቃድ የራሳችንም አይደለም። እኔ የሚያሳየኝ እግዚአብሔር ነው እና መዝሙር 103 ቁጥር 19 ላይ እግዚአብሔር ዙፋኑ በሰማይ አዘጋጀ ይላል። በየት? በሰማይ። ምኑን? ዙፋኑ። መንግስቱ ግን ሁሉን ትገዛለች። ፈጣሪ ማን ነው? የፈጠረ ማን ነው? የፈጠረውን ደግሞ በስነ ስርዓት የሚገዛ እግዚአብሔር ብቻ ነው። መዝሙር 19 ላይ ደግሞ ለወንድሜ ያልሰጠሁትም 19 ምዕራፍ ቁጥር 8 እና 9 አካባቢ ላይ የእግዚአብሔር ስርዓት ቅን ነው ይላል፣ ልብን ደስ ያሰኛል። የእግዚአብሔር ስርዓት ምንድን ነው? ቅን ነው፣ ልብን ደስ የሚያሰኝ ነው። የእግዚአብሔር ስራ ሁሉ ደስ የሚያሰኝ ነው። ሁሉን ነገር ደስ የሚያሰኝ ነው። አሁን እስቲ በላን ጠጣን ከውስጥ እንዴት እንደሚሰራ ጨጓራችን እናውቃለን? አናውቅም። እንዴት አድርጎ ደም እንደመጣ እናውቃለን? አናውቅም። በስርዓት ግን እግዚአብሔር ያስሄደዋል። በስርዓት ሳንሄድ ስንቀር፣ እንደ ጠላት መንገድ ስንንቀሳቀስ፣ ስርዓቱን ሁሉ ስናናጋ፣ spiritual የሆነውን ስናናጋ፣ መንፈሳዊ የሆነውን ነገር ደግሞ በስጋ አማካይነት ስናናጋ የሆነ consequence ያለው መጥፎ ነገር ይመጣል። ግን እንደ እግዚአብሔር ስንሄድ ስርዓት አለው። የእግዚአብሔር ስርዓት ቀና ነው። ልብን ሁሉ ደስ ያሰኛል። ሰው ሁሉ ደስ ያሰኛል። የእግዚአብሔር መንግስትም ሰማይንም ሰራ፣ ዙፋኑን በሰማይ ያደረገ፣ ሁሉን የፈጠረውን ግን እሱ ይገዛል። ይሄ መንግስት እኮ እና ሃይማኖት መለያየት አለበት ይላል። እርግጥ ሃይማኖት የራሱ ጉዳይ ሊሉ ይችሉ ይሆናል። ግን መንፈሳዊ ነገር ነው መንፈሳዊ ነው የሚገዛ። ካለመኖር ወደ መኖር ያመጣል፣ ስርዓትንም የሰጠን የእግዚአብሔር መንገድ ሁሉ የነጠረች ነች። ሰባት ጊዜ እንደነጠረ ብር፣ ሰባት ጊዜ እንደነጠረ ወርቅም የጠራ ነው። እንከን የለውም። ሰላምና እረፍት የሚሰጥ ነው። እግዚአብሔር መንግስቱን በልጁ ሲሰጠን ለመልካም እንጂ ለመጥፎ አልሰጠንም። በሰው ላይ የምንፈርድ ዘንድ አልተሰጠንም። ሰዎችን ግን ከፍርድ እናድን ዘንድ እግዚአብሔር ይህንን ታላቅ ስጦታ ሰጥቶናል። ታውቃላችሁ፣ ከመጸለይ የበለጠ እግዚአብሔር የሰጠንን ስጦታ መባረክ። መባረክ እስቲ ልባርክ ብላችሁ የምትጸልይበት ነው አያስፈልግም። አንዴ ሰጥቶናል። የባረካችሁት ምን እናደርጋለሁ? እባርካለሁ ነው ያለ። በቃ ይሄንን ለሁሉ ሰው ልንሰጥ ይገባል። ለምናየው በአካባቢው በምናልፍበትም ሆነ ሌላው ሀገር የሚሆን አሁን ሀገራችን ያሉትን እዚህ ሆነን አናያቸውም። ነገር ግን እንባርካቸዋለን። የባረክ ነው ሊባረክ የማን ፈቃድ ነው? የእግዚአብሔር ፍጹም ፈቃድ ነው። ክብር ለእግዚአብሔር ይሁን። ስለዚህ መባረክ የተሰጠን ነው። ሁለዚህ ባርኩ ሁል ጊዜ። ከባረክናቸው ምን ይሆናሉ? ይባረካሉ። ከተባረኩ ማንን ያመሰግናሉ? እግዚአብሔርን እንዳንተ እንደኔ እንዳንቺ ያመሰግናሉ። ስለዚህ ልንባረክ ተጠርተናል። ከዚያ በላይ ደግሞ መጸለይ ያስፈልጋል። በሁሉም ላይ ግን ክብር እንሰጣለን። ጌታ ይባረክ። ክብር ለእግዚአብሔር ይሁን። ይህንን ካልኩ ዘንድ መዝሙር 16 ቁጥር 3 ላይ እንደዚህ የሚላል፣ ስልጣናችን እንድናውቅ ነው።
የእግዚአብሔር ፈቃድ ሁሉ፣ የእሱ ፈቃድ ሁሉ ነው የሚለው ከላይ እግዚአብሔርነቱን የሚገልጽ ስለሆነ፣ የእግዚአብሔር ፈቃድ ሁሉ በምድር ላይ ባሉት ቅዱሳንና ክቡራን ላይ ነው። ወደ ሌላ የሚጣደፉ ግን ፈጽሞ ሳይጎዱ አይቀሩም ይላል። ይሄ ስርዓት ነው። ይሄ ደንብ ነው። ይህ ስልጣን ያለው ክርስቲያኑ ነው። ቅዱሳን ማን ነው? እኛ ነን። በራሳችን ሳይሆን በከበረው ደሙ አጥቦ አንስቶ ቅዱስ አደረገ። እግዚአብሔር ይመስገን። ክቡራንስ አገርን የሚያስተዳድሩ ናቸው። ስርዓት ይኖር ዘንድ ሁሉ ክቡራን ክቡር አይደለም እንደ እግዚአብሔር ቃል። አንዳንዱ ለጥፋት ብቻ የሚሰራ ሞልቷል። ሰው ሁሉ ወደ ጥፋት የሚወስድ፣ ፍትህ የሚባለውን ነገሮች ሁሉ የሚያጠፉ፣ ቅዱስ የተባለው ሁሉ የሚያነክሱ ብዙ ናቸው። በሁሉ ሰው ዘንድ ሮሮ የሚፈጥሩ። አንዳንዱ ደግሞ እያስተካከለ በጽድቅ በቅድስና ወይም በርኅራሄ እየቀጡ የሚያስተካክሉ፣ ፍትህ በትክክል የሚናገርበት በሀገራችን ላይ ይሄ ይመጣል። ፍትህ ከፍተኛውን ቦታ የሚይዝበት ጊዜ ይመጣል። ፍትህ እና እኔ ዛሬ በምናገርበት ቦታው ስለማይመች ነው። የዛ ሆኜ እንደምታዩኝ ስላልገባኝ እዚች ላይ ልሁንና ምናልባት ሁላችሁ ይታያችሁ ይሆናል። እኔነቴን ማንነቴን ከየት አካባቢ ከምን እንደሆንኩ እንዳታዩ የምናገረው የአባታችሁ ቃል እግዚአብሔር ለሀገራችን ይሰጣል። ክርስቲያኖችም ሁሉ የተሰጠን ይሄ ነው። ለትንሽ ጊዜ ነው የማደርገው። ግድ የለም። በጌታ በኢየሱስ ክርስቶስ ስም በልብ በቅንነት አዳምጡ። የራሴን አልነግራችሁ። እግዚአብሔር ግን ለሁላችን ያዘጋጀውን ነው የምነግራችሁ። በሀገራችን ቀላል ነገር አይደለም አሁን ያለንበት። ከዚህና ከዚያ መሆን ራሱ በጣም ከባድ ነው። ይህንን ቢናገሩም ይሄ እንዲህ ይላል፣ ይህንን ቢሉትም ይሄም አለ። ለማንም አንመችም። ለእግዚአብሔር እንመችም ደግሞ ከዚህም ከዚህም የሚወጋ ሌላ ነገር ነው። ግን ከእግዚአብሔር ጋር መሆን ያዋጣል። እና በክርስቶስ ኢየሱስ ስም እለምናችኋለሁ፣ ከምንም ጋር እኔም አታያይዙኝ ከማንኛችንም። የክርስቶስ ነኝ እንደናንተ ሁሉ። ወደዚያ ግን አብረን እየተሞራረን ከሚስተካከሉ ሰዎች አንድ ነኝ እና ይህንን አካፍላለሁ። ወደ ሌላ የሚጣደፉት ግን ሳይጎዱ አይቀሩም ይላል። በጉቦም ሆነ የሚሰሩ፣ በዘረኝነትም የሚሰራበት ጊዜ ነው። ጥላቻ ሰማዩን ምድሩን የሸፈነበት ጊዜ ነው። በ group የሚሰራበት ጊዜ ነው። ጉቦ እንኳ ሲጠየቅ ለሁላችን ተብሎ የሚጠየቅበት ጊዜ ደርሰናል። ይህንን ያህል ካመጣችሁ እንሰራላችኋለን። እዚያም ብትሄድ፣ እዚህም ብትሄድ፣ እዛም ብትሄድ የትም አትሄድም። ግን ይሄ ጋር ተስማምቶ ጉቦ ስጡ የሚባልበት ጊዜ ላይ ሁሉ ደርሰናል። አይ የማይፈራበት ማለት ነው። ይሄ ሁሉ ግን ይነቀላል፣ ይነቀላል። አሁን ጌታ ያሳየኝን እናገራለሁ እና ኢሳይያስ ምዕራፍ 40 ከ1 ቁጥር እስከ 5 አነባለሁ። በተቻለ መጠን ፈጠን ፈጠን እላለሁኝ። ይህ እንደ አንድ ርዕስ ወስዶ እንደምንማረው ትምህርት ሳይሆን የሀገር ጉዳይ ነው። 40 ዓመት ሙሉ ነው እንደ ነፍሰ ጡር ይዤ የምጸልይበት። ብዙ ጊዜ የሚሰማኝ የለም። አንድ ጊዜ ሰምተው በቃ ሰምተናል አይነት ነገር ደግሞ ልክ ናቸው፣ ግን እንዴት ላደርግ? ነገሩ እየባሰ እየባሰ ሲሄድ፣ የሚነግር ሲጠፋ፣ መናገርበትም ደግሞ መስመሮችን ሳጣ፣ መፍትሄውን እያለ ቁልፍ ይዤ ብናገርም አልሰማ ብዬ የብቻዬን አለቅሳለሁ። ባለፈው ዓመት ልክ በዚህ ወር አካባቢ ነው ምርር ብዬ አለቀስኩ በእግዚአብሔር ፊት። አሁን ምን ላድርግ ጌታ ሆይ አትለፈኝ አልኩት። አንድ አገልጋይ ወደዚህ መጥቶ ነበር፣ አሮን የሚባል ፓስተር አሮን። ለእሱ ነገርኩት። እንዲህ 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 አድርግ ብሎ መንገድ መራኝ። አይዞህ ብሎ ተደንቆ ማለት ነው። እንዴት እንደረዳኝ። አይዟችሁ አይዞህ የሚል ሰው ራሱ ትልቅ ነገር አለ። የሚዋጋኝ መንፈሳዊ ኃይል ቀላል አይምሰላችሁ። ለምን የከበረ ነገር ሰጥቶኛል። ይሄን አይደለም እግዚአብሔር።
ግን ያ ደግሞ እንዲሰማ አይፈልግም ጠላት። እኔም ደግሞ መናገር አቃተኝ እና በብዙ ነገሮች በደከምኩበት ጊዜ አበረታኝ። አሁን ልክ ዓመቱ ሆነ ማለት ነው። በዚህ ዓመትም ደግሞ እግዚአብሔር የበለጠ የሚሻሻሉበትን ነገሮች ከሰዎች ጋር አስተዋወቀ፣ ከተወሰኑ ሰዎች ጋር። ይህንን የማደርስበት መንገድ ማለት ነው። ማድረስ የምፈልገው አንደኛ ለአብያተ ክርስቲያናት መሪዎች፣ ሁለተኛ ለሃይማኖት ሰዎች፣ የማንኛውም ሃይማኖት ላላቸው፣ ሶስተኛ ለአስተዳደር ሰዎች፣ አራተኛ ለፖለቲከኞች፣ አምስተኛ በመቃረን ውስጥ ያሉ መንግስትም ሆነ ተቃራኒዎች እርስ በራስ የማያስፈልግ ውጊያ እና ግድያ ላሉ። ስንት ነው ያልኩኝ? አምስተኛ ነው። ስድስተኛ ደግሞ ለሀገራት፣ የአንድ ሀገር ሳይሆን ለአራት ሀገሮች ነው። ኢትዮጵያ፣ ኤርትራ፣ ጅቡቲና ሶማሌላንድ። በዚህም ደግሞ በቋንቋዎች ተተርጉሞ የሚቀርብበት ወይም ደግሞ ክርስቲያን የሆኑት at least የሚጸልዩበት ዓላማ ይዘው እንዲጸልዩ ነው እና መንገዱ እየተከፈተ ነው። ክብር ለእግዚአብሔር ይሁን። 76 ዓመት ነው ብያችኋለሁ። 77 ልሆን ነው። እግዚአብሔር ግን 93 ዓመት ትኖራለህ ነው ያለኝ። በዚያችሁ ውስጥ የሚሆን ነው። በእነዚህ ዓመታቶች ውስጥ የሚሆን ነው የምነግራችሁ። ነቢይ አይደለሁም፣ ግን ገለጸልኝ። በቃ እግዚአብሔር ይመስገን። እንደዚህ ይላል ኢሳይያስ 40 ከቁጥር 1 እስከ 5፣ አጽናኑ ሕዝቤን አጽናኑ ይላል አምላካችሁ። ማን ነው? እግዚአብሔር ነው፣ የሰው አይደለም። እንደ ማሳጅ አይሆንባችሁ። ሁልጊዜ እንደምንሰማው ቃል አይሆንባችሁ። የእግዚአብሔር ቃል ሁልጊዜ fresh ነው። በሰማይም በምድርም የሚኖርና ሁሉን የሚገዛ ነው። እኛም ሆነ የፈጠረውን ፍጥረት ሁሉ ያልፋል፣ ቃሌ ግን አያልፍም። እስትንፋሹ ያለበት ሕይወት ነው። በእኛ ላይ እንኳን በአፍንጫችን እፍ ያለብን ሕይወት ሆኖ ከአዳም ጀምሮ እስካሁን አለ። በክርስቶስ ደግሞ ታድሶ revival ሆኖ በመንፈስ ቅዱስ ተሞልተን ይኸው የከበረ ነገር እንናገራለን፣ እንሰራለን ወገኖች። እና ስለዚህ እግዚአብሔር አለ ማለት ፍጹም ነው። በቃ ይህንን እንያዘው እና አጽናኑ፣ ሕዝቤን አጽናኑ። መልእክቱ ምንድን ነው? አጽናኑ ነው። አይዟችሁ፣ መልካም የሆነ ነገር በፊታችሁ አለ። እግዚአብሔር ይመስገን። ለኢየሩሳሌም ልብ ተናገሩ፣ የተቀጠረችበት ወራት እንደተፈጸመ፣ ኃጢአቷም እንደተሰረየ፣ ከእግዚአብሔርም እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩኹ። ወደ ኢትዮጵያ፣ ወደ ኤርትራ፣ ወደ ጅቡቲ፣ ወደ ሶማሌላንድ ጩኹ። ለእኛም ከልዬ ነው የምነግራችሁ። ባየሁት ራእይ መሰረት ከእግዚአብሔር ቃል ጋር አዛምጄ ነው የምነግራችሁ። እግዚአብሔር ይመስገን። የአዋጅ ነጋሪ ቃል፣ የእግዚአብሔር መንገድ በምድረ በዳ ጥረጉ፣ ሰላም ሊመጣ ነው። እግዚአብሔር ይመስገን። ለአምላካችንም ጎዳና በበረሃ አስተካክሉ። የሚስተካከል ከሆነ አባጣ ጎርባጣ አለ ማለት ነው። ቁጥር 4፣ ሸለቆ ሁሉ ከፍ ይበል። ዝቅተኛ ማለት የተጎዳ ያነሰ ቦታ ማለት ነው። ያነሰ ሰው አድርገ የተቆጠረ ሁሉ ወይም ጎሳ ወይም የሆነ ቀረበ ሁሉ፣ ተራራውና ኮረብታው ሁሉ ዝቅ ይበል። የሰው ልዩነት የለም። ተስተካከል፣ ዝቅ በል። ጠማማውም ይቃና፣ ስርጓጉጡም ሜዳ ይሁን። አባጣ ጎርባጣው ይስተካከል፣ ሜዳ ይሁን። የእግዚአብሔር መንግስት የሚመጣበት፣ ያ ማለት ሁላችን በውስጣችን ያለ የአባጣ ጎርባጣ ትምክህት ነገሮች፣ እኔ ከዚህ ነኝ፣ እዚያ ከዚያ ነኝ፣ አያሳፍርም? እጅግ የሚያሳፍር እኮ ነው። እኔ በኢህአፓ ውስጥ ሆኜ ልጆች እንደተኙ ስሚያቸው ሶደሬ ሄድኩ ብዬ ካሰላ ነው የወጣሁ፣ በረሃ ሄድኩ። ድሃ ደግሞ እናት አለችኝ፣ በጣም በጣም መወዳት እናቴ፣ ከልጆች የበለጠ መወዳት ማለት ነው። በዚያን ጊዜ አስተማሪ እኔ ነበርኩ፣ ገና ልጅ ነኝ። እና አሰብኩና ድሃው ህዝብ እኮ ከእናቴ ከልጆችም ከኔም ይበልጣል። እስቲ ፍትህ ያለው መንግስት እናምጣ ብዬ በደርግ ጊዜ ማለት ነው፣ ረቡረቡ የሚባልና መገዳደል ስለነበር የሚሻል መስሎኝ ሳላውቅ ኢህአፓ ውስጥ ገባሁ። ከዳጡ ወደ ማጡ፣ እግዚአብሔር የለም ወደሚል። የቀረበኝ ምንድን ነው? መጋደል ነው። ቅን ነገር አለን፣ ጥሩ እንፈልጋለን፣ ግን ፊታችን ያለ ምንድን ነው? መጋደል ነው። ውጤቱስ መክሰር ብቻ ነው።
ሁኔታ ትንሽ አሳለፍኩ። ከዚያም ወደ ሱዳን ሄድኩ። ከሱዳንም ወደዚህ ሀገር መጣሁ። እጠጣለሁ፣ አጨሳለሁ። ባጨስኩ ቁጥር በጠጣሁ ቁጥር bronchitis አለብኝ፣ depression አለብኝ፣ ኩላሊት በሽታ አለብኝ። መጨነቅ ብቻ። እስር ቤት ነበርኩኝ። አንበሳ በ zoo ውስጥ አይታችኋል። ዝም ብሎ ስርክር ሲያደርግ ወይም ሌሎች አውሬዎች እንደዚያች ነበር የምዞረው። ይጠቃል። ወይኔ ልጆቼ ለዚህ አይረባ ነገር ወጥቼ ነው ወይ እንዲሆን፣ ወይኔ እናቴ ማን ሊረዳ ይችን ነው ማለት ነው። ሌላ ማሰብ አልችልም። ሳላስብ እንዲያውም ከሰው ጋር እንዲቁጭ ብዬ እየተጫወትኩ ያለን ወይም ያው ቢራ እየጠጣን ማለት ነው። ሳላስበው ጠረጴዛ ጓ አደርጋለሁ። ሁሉ ይቅርታ አእምሮ ሌላ ቦታ ይሄዳል። እስረኛ ነበር። ከዚያ ነው ያወጣኝ። ግን አሁን ምንድን ነው? ሰው ሁሉ እኩል ይሁን። የእግዚአብሔር ልጅ ይመጣል። የእግዚአብሔር ልጅ ሙሉ ለሙሉ ሀገራችንን አንድ ሊያደርግ ነው። አንድ የሚያደርገው እንደዚሁ እንደቀላሉ መንግስት ተለውጦ መንግስት እንደሚመጣ እንዳይመስላችሁ። ጠባሳ የሌለው ፍቅር ለመረዳት ሞክሩ፣ ያዙት፣ meditate አድርጉበት፣ ጠይቁት አምላክን። እንደኔ አይኑን ከፍቶ ያሳያችሁ፣ ደግሞም ከኔ የበለጠ ያሳያችሁ። ከኔ የበለጠ ትዘረጉና እግዚአብሔር ወዳለው ደግሞ ሀገራችን ቶሎ ትደርስ ዘንድ እግዚአብሔር ይመስገን። እና ቁጥር 5 የመጨረሻው የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሹም ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህንን ተናግራለችና። የማን አፍ ይላል? የእግዚአብሔር አፍ። በዚያን ጊዜ ነቢያቶችም ሁሉ ተናገረ ለፍላፊ ምናምን የሚሉ ማለት ነው። እንኳን እሱም ጌታ እንኳ ብለዋል። በእኔም ጊዜ በእያንዳንዳችን ጊዜ እንደዚህ ነው። ይቺ ክርስቲያን፣ ይሄ ክርስቲያን፣ ይሄ እንደዚህ የሚለን ማለት ነው። እሱ ግን እንዲሰማን አያስፈልግም። የእግዚአብሔር መሆናችን በቂያችን። ለእግዚአብሔር ተብለን ስማችን ተጠርቶ ብንወቀስም ብንመሰገንም ለማን ክብር? ለእሱ ክብር ብቻ። ጌታ እግዚአብሔር ይመስገን። እግዚአብሔር ይህንን ያደርጋል እና ያየሁትን እነግራችኋለሁ። የኢትዮጵያ ዘመን መለወጫ ነበር። ይህን ካልኩ በኋላ ሌሎችም ቃል ጥቅሶች አሉኝ፣ ግን በዚሁ ላይ ላቁምና ማለት ነው። ከበረሃ እንደወጣሁ እዚህ ሀገር እንደመጣሁ ጌታን ስቀበል መጀመሪያ አለቀስኩና ለዚህ ነበር ወይ ጌታ ሆይ ለካ አንተ አለ፣ ለካ እግዚአብሔር አለ፣ እግዚአብሔር የለም ስንል ነበረ። እውር ዓይኑ ሲበራ ሽባው ሲነሳ አይቼ ነው በቲቪ ሌሊት እኩል ላይ ነው ከስራ ወጥቼ፣ ያውም ቅዳሜ ምሽት ስለነበረ ቢቻለኝ ቶሎ ብዬ ተጣጥቤ ክለብ ልሄድ ነበረ፣ ግን ደከመኝ እና ትቼ ቤትም የስቲ ቲቪ ልመልከት ስል ነው በፕሮግራም ላይ እንዲህ ያየሁት። ለ30 ደቂቃ የምትበቃ ነበረች። እውሩ ሴትዮ ዓይኗ ሲበራ አየሁ በኢየሱስ ስም፣ ሽባው በኢየሱስ ክርስቶስ ስም ሲነሳ አየሁ። ለካ አለ፣ ለካ አንተ ነህ ድሃውንና ችግረኛውን የምትረዳ። ከልጅነት ጀምሬ ከ10 ዓመት ጀምሬ ይገርማችኋል፣ በኦርቶዶክስ ባድግም እጸልይ ነበር። ድሃውን መርዳት እና ህፃናቶችን መርዳት በጣም it's like hobby ነው እኔ ዘንድ። ዝም ብሎ አሮጊቶችን ደግሞ ትንሽ ከፍ እያልኩ ሲሄድ አሮጊቶች ለካ እየደከሙ እየደከሙ ነው የሚሄዱ። ወጣቶች ግን ምንም እንኳ ደከመና ትንሽ ቢሆኑ እየጠነከሩ ነው የሚሄዱ። Wow ለካ ድሃዎችን አሮጊቶችን መርዳት የበለጠ ይሆናል ማለት ነው እያልኩ በልቤ ነው እንግዲህ አቅሜ ምንም የሚፈቅድ አይደለም፣ ግን ልቤ እንደዛ ነው። ሰዎች እቃ ተሸክመው የሚሄዱት ሆነ በአካባቢ በሚሄዱበት አቅጣጫ ይሸከምላቸው እና ደስ ይለኝ ነበር። አሁን ይህ ሁሉ ሆኖ እዚህ ከመጣ በኋላ እንደዚህ አይነት ነገሮች ሲደርስ ሳይ በሀገሬ ላይ በሕዝቤ ላይ አዝኜ ተክዤ ባለበት ማጨሱ ምኑም በከበደኝ ጊዜ የምሆነውን ነገር ባጣሁበት ጊዜ እውሩ ሲበራ ሽባው ሲነሳ ሳይ ለካ አንተ አለህ ጌታ ሆይ አልኩት። በነጋታው ወዲያውኑ ለካ እኔ በመኖሩና ንስሐ ሲያስገባ አብሬ የገባሁ ምን እንዳልኩም ያለውን ብቻ ከማለት በስተቀር በእውነት አላስታውሰውም። በደንብ አስታውሳለሁ ያልኩትን ግን ጠልቆ ገብቶኝ አይደለም። ብቻ እግዚአብሔርን ሲጠራው እግዚአብሔር ከሰማውና ከመለሰለት እና ሰዎችን ከፈወሰ ለካ እኔ ደግሞ እግዚአብሔር የለም ስል ሰምቶኛል። እና ያን የታየኝ እንጂ የኔ ኃጢአት ምንም አልታየኝም፣ አላሰብኩም። ይቅር በለኝም ያልኩት ለዛ ነበር። ወዲያውኑ ለካ የሚያመኝ ነገር ለቆኛል። በነጋታው ጠዋት ስነሳ የለም፣ ህልሙም ተለውጦ ሕፃን ልጅ ሆኜ አየሁ። 1 ዓመት ልጅ የሚሆን ነጭ ልጅ፣ ትንሽ ልጅ፣ መሄድ በደንብ የማይችል፣ ሊወድቅ ስል የሚያነሳኝ። አንድ ደግሞ ነጭ ልብስ ዘርፋፋ የለበሰ ሸበጥ ጫማ ያደረገ፣ ፊቱን አላየው፣ እጁ ወፍራም ነው፣ ነጭ ነው። ጣቱን እንዲህ ይዤ በፓርክ ደስ የሚል ፓርክ ላይ ሲሄድ ለ2 ሳምንት ነው ያየሁት። በቃ ስተኛ ገና ማየው ይሄንን ነው። ሌሊቱን በሙሉ መላእክቶች ደግሞ ሲበሩ ያለው፣ ወርቅ የመሰሉ መላእክቶች ወደዚያ ሲበሩ ወደዚህ ሲበሩ ያለው፣ ልወድቅ ስል ሲያነሳኝ፣ ልወድቅ ስል ሲያነሳኝ፣ ልወድቅ ስል ሲያነሳኝ፣ ልወድቅ ስል ሲያነሳኝ ነው የማየው። በሁለተኛው ሳምንት ላይ አንድ አይነት ጸሎቴም አንድ ነው። እባክህ ይቅር በለኝ ነው። ይቅር እንዳለኝም አላውቅም፣ ግን ፈውሶኝ አገኘሁት። በነጋታው ጎኔን ለካ አይወጋኝም ኩላሊቴ፣ እዚህ ደረቴም stiff ነበረ፣ ያም የለም። ራሴም ለካ ለቆኛል። ያ ሁሉ ለቆኝ፣ wow ለካ ፈውሶኛል ይህንን ብዬ ጸሎቴን በቃ እባክህ እባክህ ነው የምለው። በሁለተኛው ሳምንት ክፍሌ ወርቃማ ብርሃን በራ፣ በሙሉ ወርቅ የሚመስል ብርሃን። በኋላ ሳይ እንግዲህ almost ይህንን አበባ የሚመስል ማለት። ተባረክ እናንተ አበቦች ባለፈው እንትን ላይ ስብሰባችን ላይ ይሄ ነበረ፣ አዲስ ነበር እና እግዚአብሔርን አመሰገንኩ። እዚያ ጊዜ ቤተክርስቲያኗን ባረኳት። በእውነት እንደዚህ ዓለም ልማችሁ እያልኩኝ ማለት ነው። ጌታ ይባላል። ደግሞ አሁንም አየኋት እንደዚህ የሚመስል ነው አየሩ ልክ ወርቃማ። ከዚያ ፊት ለፊቴ ጌታ ኢየሱስ ክርስቶስን አየሁት። ከዚህ እንደዚህ ካሜራ ፊቱ እንደ ፀሐይ ያበራል። ውበቱ በምድር ላይ ምንም መወዳደር የሚችል አይደለም። ጢሙ አጭር ነው። ጸጉሩ እስከዚህ ትከሻውን አይነካም። የለበሰው ልብስ የዚያን ጊዜ ያየሁት ደግሞ ዘርፋፋ ወርቃማ ወርቅ ነው የሚመስል። Radiation ኑ እንደ ማር ወለላ ይጣፍጣል። ማር ወለላ፣ just ማር ወለላ። እና ከዚያ ውስጥ ምን አለኝ? ሂድና ያደረኩልህን ታላቅ ነገር ንገራቸው አለኝና ተሰወረ። የመጠጥ ሱስ፣ ሌላው ሱሶች ሁሉ ጠቅላላ ሄዱ። እንዴት እንደሄዱ አላውቅም። እንዴት እንደለወጠኝም አላውቅም። ይህንን ልተወውና እንግዲህ ከዚያች ቀን ጀምሬ አምላኬ ሆይ እባክህን እኔ ጥሩ አባት አይደለሁም፣ እባክህን ልጆቼን አንተ ጠብቅ። ጥሩ ደግሞ ልጅም አይደለሁም። እናቴን መርዳት ሲኖርብኝ አገርን መርዳት ጥሩ መስሎ ወጣሁ። ትክክለኛ ባልሆነ ቦታ ብዙ ደግሞ ሰዎች ከኔ የተሻሉ የነበሩ ሞቱ እዛ። እሱንም ሳያውቁ ጌታ ማለት ነው። ለካ ይሄ ሁሉ ይህን ሁሉ ለከንቱ ነው፣ ለከንቱ ነበር። ይሄን እባክህን ጦርነት በሀገራችን ይቆም አልኩ። እኔም ከወጣ በኋላ ያማ በዛው ፈርሶ ነበረ፣ ወጠን ነበር። ሌሎቹም ይዋጓሉ። የኤርትራ አለ፣ የትግራይ አለ፣ የኦሮሞ ጦር አለ፣ በአማራውም ደግሞ ክልል ሌሎች ሌሎች አሉ፣ ሌላውም አለ። እባክህን በከንቱ ህዝባችን አይለቅ ብዬ መጸለይ ጀመርኩ። በየዋህነት የእግዚአብሔርን ቃል አላውቅም። ያው ግብረ ገብ በትንሽ ከተማርኳት በስተቀር እናትና አባትን አክብር፣ ታላላቆችን አክብር ከልጅነት የጀመረ የማውቃት ደግሞ የምወደው ነበር፣ አደርገውም ነበር። አንዳንድ ጊዜ ስበሽቅ ደግሞ እንኳን ሌላውን እናቴ ቢሆን እንኳን ተሳድቤ እወጣለሁ። እና ጌታ ሆይ ጥሩ አባት አይደለሁም አልኩ። ወርቅ የሆነ ልብ አየሁ። እንዲህ የአሜሪካን football ኳስ አለች አይደለም? ያችን የምታክል ፍልቅ ይላል። ምን እንደሆነ አላውቅም። ጥሩ እንደሆነ ገባኝ። እና ጌታን ለተቀበርኩበት ሰውዬ ጽፌ ላኩለት። ከዛሬ ጀምረህ ስለ እናትህም ስለ ልጆችም አትጸልይ፣ በጸሎት ላይ በቀረብክ ቁጥር እግዚአብሔር ሰምቶሃልና ስለ እነሱ እግዚአብሔር እናመስግናለን። ይገርማችኋል፣ የማላውቃቸው የነበሩ ሁለት ልጆችን ከዛ በኋላ ማገኘው፣ የማውቃቸውንም በብዙ የሚንገላቱ የነበሩትን መጡልኝ። ሁሉንም ሰበሰበልኝ። ጥሩ አባት አይደለሁም በፊትም አሁን ግን እሱ ምን አለኝ? በአብርሃም በረከት ባርኬሃለሁ አለኝ። አባት አደርግሃለሁ አለኝ። መቼም እንዲህ ስትባል ያው አሜን ነው የሚባል፣ ምን እንደሚሆን በትክክል አታውቀውም። በኋላ ግን ሳየው ይገረመኝ። የማላውቀው ሕዝብ እኮ ወደደኝ፣ እኔም እወዳለሁ፣ እንድወድ አደረገኝ። እግዚአብሔር ይመስገን። ከዚህን ጊዜ ነው ስለ ሀገሬ እባክህን ጦርነት ይቁም፣ እባክህን ወጣቱ ወደ ሲኦል አይሄድብን እያልኩ መጸለይ ጀመርኩኝ ማለት ነው። እና አንድ ዓመት ገደማ ቆይቶ፣ ይሄ የሆነው በ March ላይ ነው፣ March 1985። በ September 1986 አንድ ዓመት ከምናምን ጌታ ይልቅ የኢትዮጵያ ዘመን መለወጫ ዕለት አሁን የምነግራችሁን አሳየኝ።
የዘመን መለወጫ መሆኑንም አላወቅኩም። ጓደኞቹ አብዛኛዎቹ ኮሚኒስቶች ምን ስለነበሩ አሁን ወደ ጌታ ስለመጣሁ መመስከር ነው እንጂ ሌላ ነገር የለኝም። ስለ እነሱም ጋር ይህን ያህል አልገናኝም እና ዘመን መለወጫ መሆኑንም አላወኩም። ግን ማታ እንደተኛው ራእይ አሳየኝ። የኢትዮጵያን map በቢጫ አድርጎ አሳየኝ። ይህንን እያየሁ ከመካከል ሀገር ላይ ከአዲስ አበባ መሆኑ ነው፣ አንድ ጥቁር ጊደር ቀጭን የሆነች ብቅ ስትል አየኋት እና ፊቷ ወደ ደቡብ ነው። ያንን እያየሁ እንግዲህ በኋላ ስረዳው በመካከል ሀገር ላይ የሚወጣ መሪ የሚሆን ነው። ያም ጊደር ነው፣ ከብት ነው። ከብት ግብዝ ነው፣ ፍርሃተ እግዚአብሔር የሌለው ማለት ነው። ፍርሃተ እግዚአብሔር የሌለው መንግስት እንደሚመጣ አወቅኩ ማለት ነው። ከዛ በፊት ደግሞ ጥሩ እንደሚሆን ነግሮኛል። እባክህን ጌታ እንደተቀበልኩበት ሰውዬ አይነት አንድ በሀገራችን ስጠን አልኩት። የዚያን ጊዜ 14 ክፍለ ሀገር ነው የነበረች፣ ኤርትራ ጭምር ነበረችና እና ይሆናል አለኝ ጌታ። ከዚያ ወዲያውኑ እሱ የሚመልስልኝ፣ እኔ ግን ሳምንት ይወስድብኛል። አጠቃላይ ወደ 6 ወር ወስዶብኛል። በኋላ እባክህ በእያንዳንዱ ክፍለ ሀገር አልኩት፣ መለሰልኝ። አሁንም ወዲያው ወዲያው ነው የሚነግረኝ። እንደገና ደግሞ ቆይቼ ይህን ደግሞ እሺ ይለኝ ይሆን ስል አውራጃ፣ ወረዳ፣ ከተማዎች፣ ከዛ እንዲያውም በእያንዳንዱ ቤተክርስቲያን ጠየቁት፣ ይሆናል እና በጣም ደስ ብሎኝ ነው ያለው። አለ ኢትዮጵያ ተለውጣ በዚያ ነው ማየው የነበረ። እውነትም ዘማሪያን በዙ በቶሎ፣ በቃ እንዳሸን ሆነ። በኋላ እንዲያውም አሁን እንደምናውቀው በእያንዳንዱ ቤተክርስቲያን መዝሙር እግዚአብሔር እየሰጣቸው ብዙ ይፈልቃሉ። ክብር ለእግዚአብሔር ይሁን እና ይህም በሁኔታ ላይ እያለ ጌታ ይመስገን ሰዎቹን ይህንን ያችን ጊደሯን አሳየኝ። ከጊደሯ በኋላ ጨለማ ከሱዳን አካባቢ እንደ ግድግዳ፣ እንደዚህ አይነት ግድግዳ በሉት፣ ግን ሰማይ ድረስ የነካ፣ ግን ጥቁር የሆነ፣ እንደ ብረት የሆነ፣ ጥቁረቱ በምድር ላይ ፈጽሞ የማታገኙት ጥቁረት የሆነ፣ ሰማይ ድረስ የነካ እንደ ግድግዳ የሆነ ከሱዳን ይመጣል፣ አገሪቱን እየሸፈነ። እኔ በአየር ላይ ሆኜ ነው መለከት። እዛች ጊደሯን ካየሁባት ቦታ ላይ ደግሞ ሁለት ወጣቶች የ21 ዓመት ልጆች የሚሆኑ፣ 20 ወይ 19 እንደዚህ የሚሆኑ ወንድና ሴት ናቸው። በአእምሮዬ የዩኒቨርሲቲ ተማሪዎች ነው የሚመስለው እና አንድ ላይ ያወራሉ። ወንድና ሴት hi ተባብለው እየተጫወቱ ነው፣ እየተነጋገሩ ናቸው። ጨለማው መጣ፣ ሊይዛቸው ሆነ። እኔ በአየር ላይ ነው ያለው። አምላኬ ሆይ ሊይዛቸው ነው፣ ሊይዛቸው ነው ስል ሁለቱም አንድ እርግብ ይሆኑብኛል፣ ነጭ እርግብ። ሁለቱም ወደ ምስራቅ ይበራሉ። አንድ ሆኖ፣ ሁለት ሆኖ አይደለም፣ አንድ ሆኖ ነው የሚበሩ። ከዛ እኔንም በአየር ላይ ወሰደኝ። ሲሄድ ልክ ቀይ ባህር አለ፣ ድንበሩ ላይ ግን net አለ፣ የማይታይ በትክክል እንደ ሽቦ እንደ net ም የመሰለ። ያ ሽቦ ይዞታል፣ ይታገላል። ያ እርግብ እየታገለ ጨለማው መጣ፣ ይሸፈናል፣ እየሸፈነ መጣ እና ሊይዘው አንድ ይችን ያህል ነገር ሲቀር በረረ፣ ወደ ባህሩ በኩል በረረ እና ጨለማው ግን እንደ ግድግዳ ሰማይ ድረስ ነካ። ብዬ ስላልያዘው ደስ ብሎኝ ማለት ነው ነቃው። ስነቃ በጣም ላብ በጣም ጥምቅ አድርጎ አልቦኛል። እኔ ኳስ ጨዋታ የእግር ኳስ እጫወት ነበር ለክለብ እና ግን አልቦኝ እስከዚህ አያውቅም እንደዛ አይነት ላብ። ይሄ ግን ልክ ሻወር እንደወሰደ ነው። እግዚአብሔር ይለኝ የነበር ሌላ፣ የጠየኩትንም የሰጠኝ ሌላ፣ አሁን ግን የማየው ሌላ ነው እና ተነሳሁ። ስነሳ ልክ 7 ሰዓት፣ 7 AM በፈረንጆች፣ በሀገራችን ነው፣ በዚህ 1 መሆኑን መሰለኝ፣ 1 በዚያኛው በሀገራችን ደግሞ 7 ሰዓት ከሌሊቱ ስነቃ ይህንን አይቼ ተንበረከኩና ጌታ ሆይ ሀገራችን መልካም ይሆናል ብለኸኛል ነበር። ይለምኝ እንዲህ ይሆናል አላልከኝም ወይ? እንዴት እንደዚህ ይሆናል ብዬ እስከሚደክመኝ ጸልዬ ሲደክመኝ ተኛሁ ተመልሼ። እንደገና ራእዩ ቀጠለ። በክፍል 3 ነው ያሳየኝ ጌታ። በጥሞና አዳምጡኝ። ቶሎ ጨርሳለሁ፣ አይዟችሁ፣ ከዚህ በኋላ ብዙ ወስድ። ከዛ ሁለተኛው ደግሞ ምን አየሁ? ኢትዮጵያ እንደገና በቢጫ map ያሳየኝና ከመካከል ሀገር ላይ በግ ይወጣል። እንደዚህ ይህንን የሚመስል በግ። ብዙ ሳልደክም መልኩን አገኘሁኝ። በዚህ ቦታ አንዳንድ ቦታ ላይ ይሮጣል፣ እፈልጋለሁ አላገኝም ተብሎ ልክ እንደዚህ የመሰለ ደስ የሚል አውራ በግ ብቅ ይላል። አገሪቱን የሚመራ ማለት ነው። እና ፊቱ አሁንም ወደ ደቡብ ነው። ጌታ በልቤ ተናገረኝ ሁለት ጊዜ። ላሚቷ በግ ሆነች፣ ላሚቷ በግ ሆነች አለ። እና በጉ ፀሐይ ነበር ያለበት፣ ፊቱም ወደ ሰሜን አደረገና እየሮጠ ሄደ። ሰሜን ደግሞ በጣም ጨለማ ነው። እየሮጠ ሄደ ሊዋጋ እና ገባ። እንዴት ለምን ለምን እያለ ገባ። ወዲያውኑ እግዚአብሔር ከዚያ ወጣኝና ሁለተኛው ነው እሱ የአፍሪካ map ን አሳየኝ። ከአፍሪካ ደግሞ ደቡብ አፍሪካ ከፍ ብላ ካለች ሀገር ላይ እንደ ሰፌድ ወይም እንጀራ፣ ልክ የእንጀራ ስፋት የምታክል ወርቅ የጋለ ብረት ወይም የጋለ ወርቅ ወይም የጋለ ነሐስ የሚመስል አሳየኝ ክብ። ያችን map ሄጄ ስመለከት ዚምባብዌ ነች እና ሀራሬ ከተማ ነው። ከዛ እሷ ያቺ እንደ እንጀራ ስፋት ያለችቷ ወደ ምስራቅ ትሄድና ሞዛምቢክን አልፋ በማዳጋስካርና በሞዛምቢክ መካከል ባለው Indian Ocean ላይ አድርጋ ወደ ግራ ታጥፋ በኬንያ አድርጋ በ ocean ኑ ላይ ነው፣ በሶማሌ ላይ አድርጋ ቀይ ባህር ላይ ስትደርስ ወደ ግራ ታጥፋ ወደ ጅቡቲ ስትደርስ ያችው በዛችው ስፋቷ ልክ ውሃው ላይ አለች ወርቅ የምትመስለው። ቀደም ያየሁት ያ ጨለማ ግን አገሪቷን ሶማሌላንድን፣ ጅቡቲን፣ ኤርትራን፣ ኢትዮጵያን ጀምሮ ሰማይ ድረስ፣ just ሰማይ ድረስ ምንም መቆሚያ ነገር መለኪያ የሌለው ጨለማ። አሁን እቺ ደግሞ ባህሩ ላይ ያለችዋ በጠቅላላ ቀይ ባህርን ሸፈነ። እየሰፋች ሄደና ሸፈነችው ወደ ኤርትራ፣ ወደ ሶማሌላንድ እስከ መጨረሻ ድረስ። Indian Ocean አልገባች፣ እንደ ተነጠፈ። ከዛ ወደ ሰማይ አደገች። ቀይ ባህር በጠቅላላ በቅርጿ ልክ ወደ ሰማይ አደገና ወርቅ የሚመስለው ታላቅ የሆነው እንደ ግድግዳ የሚመስለው ነገር ሰማይ ድረስ ነካ። ይህ ወርቅ የሚመስለው ነገር ጨለማውን ከጅቡቲም ከሶማሌላንድም ከኤርትራም አንድ ጊዜ ነው፣ አንድ ጊዜ እየገፋ ሲገፋፋ ላይ ዝም ብሎ ብቻ move አድርጎ ከኢትዮጵያም ጠራርጎ ሱዳን አስገባው። የሱዳን border ሯ ላይ ሲደርስ ያ ሙሉ ለሙሉ ጨለማ እንደሆነ፣ ግድግዳ እንደሆነ፣ የእኛ ደግሞ ሙሉ ለሙሉ ወርቃማ የሆነ እንደ የጋለ ብረት የሚመስል ታላቅ ነገር ሰማይ ድረስ ነካ። እዛ ጸጥ አለ። ከዚያ እንዴት እንደሆነ አላውቅም፣ ራሴን ውስጥ ገብቼ አገኘሁት። እዛ ስገባ ለካ እንደ ብረትም አይደለም፣ እንደ ወርቅም አይደለም፣ እንደ ዘይት ይመስላል፣ የጠራ ዘይት ይመስላል። የእግዚአብሔር ክብር ያለበት ነው። ክርስቶስ ኢየሱስን ፊት ለፊት ያየሁት ቅድም ባልኳችሁ ጊዜ እንደ ማር ወለላ ይጣፍጣል ውስጤንም ውጭን እንደነበረው እንደዚህ ያለ ነው። ለካ Shekinah glory የሚሉት ነው። የእግዚአብሔር ክብር ነው ያለበት። አገሪቱ በጠቅላላ በእግዚአብሔር ክብር ተሞልታ፣ ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሌላንድ። እኔም እዚያ ውስጥ ገብቼ አየሁ። ልክ እግዚአብሔር ጎን አልየው እንጂ ከእግዚአብሔር ጋር እንዳለው የሚሰማኝ። በዚህ መካከል ጌታ እንደገና አናገረኝ። አሁንም በልቤ ሁለት ጊዜ ጠባሳ የሌለው ፍቅር፣ ጠባሳ የሌለው ፍቅር አለ። ከዚያ ብንና እስቲ ሁላችንም ሁለት ጊዜ እንለዋለን ከኔ እየተከተላችሁ፣ ጠባሳ የሌለው ፍቅር፣ ጠባሳ የሌለው ፍቅር። ይህንን ነው የሰማሁት። እግዚአብሔር የነገረኝ ይህንን አለኝ። ነቃሁ፣ ደስ አለኝ። ስጸልይበት የ40 ዓመታት በዚያ በመቆየትም በመረዳት እግዚአብሔር ያስረዳኝ ነገሮች አንድ 17 ነገሮች አሉ። ቀደም ቶሎ ቶሎ እያልኩ ጨርሳለሁ። ስንት ደቂቃ ቀረኝ? አንድ 7 ሰዓት። ሁልጊዜም የምንጸልይበት ስለሆነ ይችን በትዕግስት ሁላችሁ የምታዳምጡ እና ደግሞ በዚህ መሰረት ብንጸልይበት መልካም ይመስለኛል። እና አንድ 17 ነገሮችን እነግራቸዋለሁ። እግዚአብሔር ጠባሳ የሌለው ፍቅርና አንድነት ለሀገራችን ይሰጠናል። Believe me ይሰጠናል። በማን እድሜ አልኳቸው? በእኔ እድሜ ልክ እስከ ስንት ትኖራለህ ብሎኛል? እስከ 93። ካልቆየው እስከዚያ ውሸታም ትሉኛላችሁ ማለት ነው። ጊዜው ይደርሳል አይደል? እና የእግዚአብሔር ቃል ደግሞ ትንቢት ሁሉ ይመረመራል። እና የማይመረመር ከሆነ ስህተት አለ። ዝም ብሎ እመነኝ ካለ ሌላ ነገር እግዚአብሔር ያደርገዋል። እና የምናገረው ለምን እንደሆነ ታውቃላችሁ? ሳይሆን ለእግዚአብሔር ክብር ይሆን ዘንድ፣ ዞሮ እግዚአብሔር የሚመሰገንበት ይሆን ዘንድ። ድፍንፍን አድርጌ ልናገረው አልፈልግም። ጌታ ሲናገር ስለኛ እናንተ ብርሃን ናችሁ፣ በተራራ ላይ እንዳለች ብርሃን ናችሁ፣ ወይም እንደ ፀሐይ ናችሁ፣ አትደበቁም አለ። እናንተ ደግሞ ጨው ናችሁ አለ፣ የምናጣፍጥ ነን። ስለዚህ የእግዚአብሔርን ነገር ይዤው ለምንድን ነው የማልገልጠው? ለምንድን ነው በስውር የምናገረው? በኋላ ሲደርስ ኦ እግዚአብሔር እኮ ብሎ ነበር ለእኔ እውነት ነው። ለምን እላለሁ? ለምን እደብቀዋለሁ? ለምን አልናገርም? ለምን ዛሬ ህዝብን አያጽናናም? ጌታ ይባረክ። እና የሚሆኑትን ልናገር በጌታ በኢየሱስ ክርስቶስ ስም። ኢሳይያስ 40 ከ1 እስከ 5 ያልኳችሁ ነው። እናንተ በግላችሁ አንብቡት። አሁን ጊዜ ፈጽሞ የለኝም። የጽድቅ ልጆች በቃሉም በመንፈሱም የጠሩ በእግዚአብሔር ክብር የተሞሉ ከሰማይ ሰራዊት ጋር በመሆን በመንፈስ ቅዱስ ምሪት ከዚምባብዌ በምስራቅ በኩል በቀይ ባህር ላይ ይመጣሉ። አንደኛ የሚሆኑት ነገር የጽድቅ ልጆች ናቸው፣ መልስ የሆኑ ናቸው። እግዚአብሔር የእስራኤልን ልጆች ከግብፅ ሲያወጣ አንድ ጊዜ ነው። ቀይ ባህርን ስንት ጊዜ ከፈለው? አንድ ጊዜ። 31 ነገስታቶችን በሰጣቸው ጊዜ በዛ አምስቱን ነገስታቶች እንደ ባህር አሸዋ የበዛ ጠላት በመጣባቸው ጊዜ ሲሄዱ አድረው ደክሟቸው እኮ ነው። በእግርም በከብትም በምንም መጥተው ሲዋጉ በአንድ ቀን ጠላት ቅስሙ ተሰብሮ ጅማቱ የወገብ ጅማቱ ተፈቶ እና አምስቱ ነገስታቶች ዋሻ ውስጥ እስኪገቡ ድረስ ጠላትን እየመቱ ስለሄዱ አሁን ፀሐይ እንዳትገባበት ኢያሱ ጸለየ። አምላክ ሆይ ፀሐይ አትግባ ሲል ሰማው። የምድርን ሂደት እንኳ የተፈጥሮን ሂደት እግዚአብሔር አቆመለት። ስንት ጊዜ? አንድ ጊዜ። በእኛም በሀገራችን እንደዚህ አይነት ታምር በሀገራችን ይሆናል። አንድ ጊዜ ይሆናል። ክብር ለእግዚአብሔር ይሁን። ሳይሆን እናገረዋለሁ። ክብር ለእግዚአብሔር ይሁን። ሁለተኛ፣ ይህ ዘረኝነት ምርኩዝ አድርጎ ሕዝባችንን የለያየና የጨረሰ የጨለማው ኃይል፣ እንደገና እለዋለሁ፣ የጨለማው ኃይል አየሩንም ምድሩንም ውሃውንም ለቆ ተጠራርጎ ወደ መጣበት ወደ ሱዳን ብቻ ይመለሳል። በሌላ በኩል አይሄድም። ሰዎችም አሁን ቢወጡ በሌላ በኩል አይወጡም። እንዲያው ለራሱ ነገር የወጣ ካልሆነ በስተቀር አመፀኞች ቢወጡ በየት ነው? በሱዳን በኩል ብቻ። አንገቱን ያደነደነ ይሰበራል። ደግሞም ተመልሶ አይመጡም። እምቢ ብሎ የእግዚአብሔርን ምሕረት ቸርነት እምቢ ብሎ የሄደ አይመለስም፣ ፈጽሞ አይመለስም። በዚያ በኩል ብቻ ይሄዳሉ። ሶስተኛ፣ የእግዚአብሔር ክብር ኢትዮጵያን፣ ኤርትራን፣ ጅቡቲንና ሶማሌላንድን፣ ኢትዮጵያ ፈጥና እጆቿ ወደ እግዚአብሔር ትዘረጋለች የሚለው ይፈጸም ዘንድ ጌታ ይህንን ያደርጋል። ኢትዮጵያ ፈጥና እጆቿን ትዘረጋለች የሚለው በሕይወታችን ይፈጸማል። እናንተ ነፍ የሆነ ዕድሜ ያላችሁ ገና እግዚአብሔር ደግሞ ያቆያችሁ፣ የሚሄደው ማንም አያውቅም፣ እግዚአብሔር ነው። ግን እኔ ራሴ አየዋለሁ። እግዚአብሔር ነው ያለኝ፣ ሳታየው አትሞትም። ጌታ እግዚአብሔር ይመስገን። ሁላችን በሙሉ ሕዝባችን ለምን ጨለማው ከመሄዱ የተነሳ የእግዚአብሔር ክብር ስላለ ሁሉ ሰው ምን ይሆናል? እጁ ወደ እግዚአብሔር ያነሳል። እጃችንን ሁሉ የእግዚአብሔር ክብር አጠገባችን ስለሆነ የሚዋጋ የጠላት አሰራር በአእምሯችን ሆነ በስጋችን ላይ ስለሌለ ስጋችን እንኳ አያዋጋንም። ባለንበት የምንንበረከክበት፣ ባለንበት ወደ እግዚአብሔር እጃችን የምንዘረጋበትና ባለንበት እግዚአብሔርን ከልባችን ጋር አንስተን የምንቀበልበት ጊዜ ይሆናል። የተቀበልንም ደግሞ አብረን የምንተባበርበት ጊዜ ይሆናል። እግዚአብሔር የምናከብርበት ጊዜ ይሆናል። ጌታ እግዚአብሔር ለዘላለም የተባረከ ይሁን። አራተኛ፣ በመለኮታዊ ኃይሉ ታላቅ ሰላም በሕዝባችን ሁሉ ላይ ይሆናል። ሁሉ ንስሐ ከመግባቱ የተነሳ መለኮታዊ፣ እዚህ በኋላ የምነግራችሁ ሁሉ መለኮታዊ እንጂ ዝም ብሎ ሰላም፣ ዝም ብሎ እንደዚህ ስጦታ፣ ዝም ብሎ እንደዚህ አይነት አይደለም። መለኮታዊ የሆነ በቃ ከሰው ቁጥጥርና ሁኔታ የተለየ በመለኮታዊ ሰላም ይኖረናል። ልዩ የሆነ ሰላም፣ ልዩ የሆነ ሰላም። ለምሳሌ እኔ ጌታን ተቀብያለሁ። ሁላችንም በእግዚአብሔር ክብር መካከል ስሆን ያለው ሰላምና ሁልጊዜ ያለኝ ሰላም እንኳ አንድ አይደለም። የዚያን ጊዜ ግን የእግዚአብሔር ክብር ምድሯን ስለሸፈናት ይሄ ጨለማ የሚያጣላና የሚያለያይ ተንኮል የሚያሰራ መንፈስ ስለማይኖር ሁላችንም የእግዚአብሔርን ክብር ስለምንሞላ ሰላም አለ። ልዩ የሆነ የእግዚአብሔር ሰላም ይኖረናል። በመለኮታዊ ኃይሉ ደግሞ አምስተኛ በጎ ሕሊና በሕዝባችን ሁሉ ላይ ይሆናል። ክፉ ማሰብ አንችልም። ይሄ እንደዚህ ነበር፣ እነዚህ እኮ የዚህ አካባቢ ይሄን አደረገ፣ ታሪኩ እኮ እንደዚህ ነበር፣ እነዚህ እኮ እንደዚህ ይሄን እንዳደረጉ፣ የዚህኛው group ይሄኛው የዛኛው ዘር የምንልበት የለም። እንዲያውም በነገራችን ላይ ልንገራችሁ፣ ዘረኝነት እንደ ትልቅ ኃጢአት የሚታይበት ጊዜ ይመጣል። የዚህ አካባቢ ነኝ ብሎ በዚያ የሚመካ የሚኮራ ወይም አንዱን የሚንቅ እንደ ትልቅ ኃጢአት እንደ ትልቅ ነውር በሀገር ሕግ መሰረት የሚቀጣበት ጊዜ ይመጣል። ክብር ለእግዚአብሔር ይሁን። ዘረኝነት ጠቅላላ ይጠፋል። ዘረኝነት ታውቃላችሁ የጠላት የመጨረሻ እና ዋናው መሳሪያ እንደሆነ፣ ዋናው ዋናው መሳሪያ የሱ የጠላት ምንድን ነው? ዘረኝነት ነው። የእግዚአብሔር ደግሞ ዋናው ዋናው መሳሪያ ምን እንደሆነ ታውቃላችሁ? ታውቃላችሁ? ይቅር ማለት ነው። ይቅር እንዳልኳችሁ ይቅር ካላላችሁ ለምን ጳጳስ አትሆን? ለምን ሐዋርያ ነቢይ አትሆን? ለምን ማንኛውም አትሆን? መንግሥተ ሰማያት አትገባትም። ይቅር እንል ዘንድ ትእዛዝ ነው። ይቅር እንል ዘንድ master key ለራሳችንም ለሌላው። ይሄ እንደ እስትንፋሻችን ሊሆን እግዚአብሔር ይፈልጋል። ለምን? ይህ አካል የከበረ ነው። ንጉሡ የከበረበት ነው። ልዑል በእኛ ላይ የነገሰበት ነው። በዚህ አካል ላይ ቆሻሻ አይገባም። ከምሕረት በስተቀር ጥላቻና ቂም በቀል የዘረኝነት ነገር ሊገባ እግዚአብሔር አይፈልግም። ስለዚህ መድኃኒት ነው የሚያደርገን። በሄድንበት ሁሉ ሰዎችን መዳኛ ምክንያት ነው የሚያደርገን። የምንናገረው የምናስበው ሁሉ ሰዎችን የሚማርክ እንደ ማግኔት እንዲሆን እግዚአብሔር ይፈልጋል። ጠላት ደግሞ የሚጠቀምበት ምንድን ነው? ጥላቻ ነው፣ ጠብ መፍጠር ነው። እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውን ግን ነፍሴ መንፈሴ እጅግ ነው የሚለው፣ እጅግ ትጠየፈዋለች። ያ ሰባተኛውን ሌሎች ልተዋቸውና በወንድማማቾች መካከል ጠብን የሚዘራ፣ በትዳር መካከል ጠብን የሚዘራ፣ በወንድም በእህት መካከል ጠብን የሚዘራ፣ በሀገራት መካከል ጠብን የሚዘራ፣ በሃይማኖት መካከል ጠብን የሚዘራ። እኛ ክርስቲያኖች በሃይማኖት መካከል ጠብን የምንፈጥር ነን አይደለም። ከታሰሩበት የምንፈታ ነን። የምንረግም ነን አንረግምም። ማርከን የምናወጣ ነን። እኛም እኮ ተባርከን ነው እዚህ የደረስነው፣ እዚህ ቦታ ላይ መቆም፣ እናንተም መቆማችሁ። ክብር ለእግዚአብሔር ይሁን። ጌታ ይባረክ። ስድስተኛ በመለኮታዊ ኃይሉ ጠባሳ የሌለው ፍቅር በሕዝባችን ሁሉ ላይ ያመጣል። ጠባሳ የሌለው ፍቅር እግዚአብሔር የሰጠኝ ማለት ነው። ይህን ቃል ነው የሰጠኝ። ሰባተኛ በመለኮታዊ ኃይሉ አሁንም አንድነት ለሕዝባችን ሁሉ ይሰጣል። ለኤርትራውያን፣ ለኢትዮጵያውያን፣ ለጅቡቲያውያን፣ ለሶማሌላንዳውያን እግዚአብሔር ይሰጣል። እግዚአብሔር ይመስገን። አንድነት አንድ ላይ ሆነን፣ የሚገርማችሁ አንድ ላይ ሆነን ሁላችንም ክርስቶስ ይንገስ እንላለን። ስምንተኛ በሀገራችን ላይ ኢየሱስ ክርስቶስ ይነግሳል። ይነግስ ዘንድ ለእግዚአብሔር ልባችንን ከእጃችን ጋር አንስተን ኢየሱስ በእኛ ላይ ንገስ የምንልበት ጊዜ ይመጣል። የእግዚአብሔር መንግስት በእኛ ላይ ንገስ፣ ኢየሱስ ክርስቶስ ና በእኛ ላይ ንገስ ብለን አራቱም አካባቢ መሪዎች የአራቱም አካባቢ ሕዝብ በአንድ ሆነን እግዚአብሔር ንገስብን እንላለን። ዘጠነኛ የእግዚአብሔር መንፈስ በሕዝባችን ሁሉ ላይ ይሆናል። የእግዚአብሔር መንፈስ በእግዚአብሔር ዙፋን ፊት ራእይ ምዕራፍ 4ና 5 ላይ ያለው በሰባቱ ወርቅ መቅረዞች ላይ የተቀመጡ ሰባቱ እሳቶች እነሱም ወደ ዓለም ሁሉ የሚላኩ የእግዚአብሔር መናፍስቶች ናቸው ይላል። ወይም ደግሞ ምዕራፍ 5 ላይ ራእይ በበጉ ላይ ያሉ ሰባት ቀንዶችና በበጉ ላይ ያሉ ሰባት ዓይኖች ይላቸዋል። እነሱም ወደ ዓለም ሁሉ የሚላኩ። በሀገራችን በሕዝባችን ላይ የእግዚአብሔር መንፈስ እንዲሁ ያርፍብናል። የእግዚአብሔር መንፈስ የጥበብ መንፈስ እያለ ጊዜ ስላጠረኝ ልተው። 10ኛ ጌታ በራእይና በሕልም በማሳየት ለሕዝባችን ለዓለም ጠቃሚ የሆኑ ቴክኖሎጂዎችን invest እንዲያደርጉ ልጆቻችንን ይባርካቸዋል። ስለተባረክ የእስራኤል ልጆች እንዴት እንደባረኩ ታውቃለህ? እንደተባረኩና ዓለምን እስካሁን የሚባርኩ የ cellphone እንኳ በእነሱ ነው። ሌላውም ነገሮች ሁሉ፣ ብዙ ነገሮች ሁሉ፣ የሕክምና ነገሮች በብዛት የእኛ ልጆችም እንዲሁ እንደሰማሁት፣ እንዲያውም እውነት መሆኑ በትክክለኛ እርግጠኛ አይደለሁም። GPS ን በጣም ሁልጊዜ ታክሲ ምነዳ ስለነበር ስራዬን ስላቃለለ ሁልጊዜ እግዚአብሔር እናመሰግነዋለሁ እንደዚህ አይነት እውቀት ስለሰጣቸው ብዬ። አንድ ቀን አንድ ነቢይ ከኛ ጋር ነበር፣ ነቢይ ኤልሳ እና እንደዚህ ስል ሳመሰግን ያንን የፈለሰፈው የመጀመሪያው ማን እንደሆነ ታውቃለህ? አላውቅም አልኩት። ኢትዮጵያዊ ነው አለኝ። አይገርማችሁም? አውስትራሊያ ይሁን ኦስትሪያ ይሁን እዚህ ሀገር ነው ያለ፣ Air Force ውስጥ የነበረ ሰው እና ሌሎች ናቸው take over አድርገው ቀምተው የወሰዱ የነበር፣ ከሷቸው ከፍለዋል እሱ። እና እንዲህ አይነት ልጆቻችንን ያበዛል። እግዚአብሔር ይመስገን። 11ኛ አየሩንም ምድሩንም ውሃችንን ሁሉ እግዚአብሔር ይባርካል። 12ኛ ምንጮቻችንን፣ ወንዞቻችንን፣ ባህሮቻችንን፣ ሐይቆቻችንን፣ ኩሬዎቻችንን፣ ግድቦቻችንን ሁሉ እግዚአብሔር ይባርከናል። እግዚአብሔር ይመስገን። 13ኛ በእህል፣ በአዝመራ፣ በፍራፍሬ፣ በጥራጥሬ፣ በስራስር፣ በአትክልት፣ በእጽዋት እና በመሳሰሉት ነገሮች ሁሉ ይባርከናል። ጌታ ይባረክ። 14ኛ በእንስሳት ብዛት፣ በአዕዋፋት ብዛት፣ በአሳ ምርት ብዛት ሁሉ ይባርከናል። 15ኛ በከበሩ ድንጋዮች አልማዝ፣ ወርቅ፣ ፕላቲኒየም በመሳሰሉ ነገሮች፣ ፎስፎረስ፣ ጨው እና በመሳሰሉ ነገሮች፣ በዘይት፣ በጋዝ በመሳሰሉ ነገሮች እግዚአብሔር አትረፍርፎ ይባርከናል። በሰላም እናወጣቸዋለን። እያለን የማናወጣቸው እኮ ድሃ ይሆን ሰላም የለም። መተተኞችም የአረብ ሀገሮች በእኔ ጊዜ ኃይለሥላሴ ሊያስወጡ ነበር። ሊያስወጡ ስል ግን የሳውዲ አረቢያ ነው የምትባለው፣ የጀርመን ነበረ ኮንትራቱን የወሰደው። ሳይሰራ ገንዘቡን ሰጡት። ከኢትዮጵያ pull out አድርጎ ሄደ። አልተሳካም ማለት ነው። እግዚአብሔር ይመስገን። 16ኛ አገራችን ዓለም አቀፍ የወንጌል ስርጭት ማዕከል ትሆናለች። ኢትዮጵያ፣ ኤርትራ፣ ጅቡቲ፣ ሶማሌላንድ በረሃብ፣ በጥማት፣ በጦርነት የታወቀች ናት። አሁን ግን ያ ተለውጦ እንኳን የምድራውን ሰማያዊ በረከትን ይዘን የምንመጣበት ጊዜ ቅርብ ነው። እኔ በእኔ ጊዜ ኮሚኒዝም መጥቶ ስለነበረ እግዚአብሔር ይናገር ነበረ፣ ኢትዮጵያ ገና የክርስቲያን ሀገር ትሆናለች እየተባለ ሆኖ ደግሞ አየነው። አሁን ክብር ለእግዚአብሔር ይሁን። አልቆይም። አንዲት ትንሽ ነው የቀረችኝ፣ ጨርሳለሁ። ብዙ አልናገርም። 17ኛ ክብር፣ ምስጋና፣ ውዳሴ፣ ስግደትና አምልኮ ሁሉ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ ይሁን ብለን የምናመሰግንበት የተቀደሰ የበዓላት ቀናቶች ይኖሩናል። አንዲት ጥቅስ አነባለሁ። ናሆም ምዕራፍ 1 ቁጥር 15፣ የመጨረሻ ማለት ነው። እነሆ የምስራችን የሚያመጣ ሰላምንም የሚናገር ሰው እግር በተራሮች ላይ ነው። ይሁዳ ሆይ ይላል። እኛ ግን ኢትዮጵያውያኖች ሆይ፣ ኤርትራውያኖች ሆይ፣ ጅቡታውያኖች ሆይ፣ ሶማሌላንዶች ሆይ፣ አጥፊው ፈጽሞ ጠፍቷል እና ከእንግዲህም ወዲህ በአንተ ዘንድ በአንቺ ዘንድ አያልፍም እና ዓመት በዓሎቻችሁን አድርጉ፣ ስዕለታችሁንም ለእግዚአብሔር ክፈሉ የሚለው የእግዚአብሔር የትንቢት ቃል በሕዝባችን ላይ በሰላም፣ በፍቅርና በአንድነት በማክበር ይፈጸማል። በዓላቶች ይኖሩናል። አራቱ ሀገሮች አንድ ላይ ሆነን የአንድነት በዓላችን እግዚአብሔርን ደግሞ dedicate ያደረገ ክርስቶስ ግዛን ያልንባት የፍቅር መንግስት ነው የሚኖረን። የፍቅር መንግስት። እስቲ የፍቅር መንግስት በሉ። እስቲ እንደገና። እስቲ የጠላትን ድባቅ የሚያስመታ ከፍ ያለ ድምፅ፣ ለእግዚአብሔር ክብር የሚሰጥ ከፍ ያለ ድምፅ። ያ የፍቅር መንግስት አምላክ ይሰጣል። ይኸው ነው ያለኝ። እንጸልይ።
አምላካችንና አባታችን ሆይ፣ የሰጠኸኝን ሰጥቻለሁ። በጌታ በኢየሱስ ክርስቶስ ስም የኔን ልብ እንዳነሳሳ ሁሉ የልጆችን ልብ ታነሳሳ ዘንድ፣ በሚጸልዩበትም ጊዜ በማወቅ ይጸልዩ ዘንድ፣ የሚመጣልን መልካም ነገር አውቀው ይናገሩ ዘንድ፣ እንደ ጥበበኛ እንደ እግዚአብሔር ልጆች እንጂ በዓለም እንደሚያዩት እንዳይነገሩ፣ ይቺ ሀገር እንዲህ ሆነች፣ ይቺ ሀገር ልትጠፋ ነው ከሚለው ሟርተኛ ከሚናገረውና ከሚያስበው ወጥተን የለም አትጠፋም፣ እግዚአብሔር አንድ ያደርገናል፣ እግዚአብሔር ይባርከናል ብለን ሕዝብን የምንባርክበት ጊዜ ይሆንልን ዘንድ ልጆችህ ሀገራችንን የሚባርኩ፣ እነዚህን አራት ሀገሮችን የሚባርኩ ይሆኑ ዘንድ አባቴ ሆይ በኢየሱስ ክርስቶስ ስም ጸለይኩ። ቅዱስ ቃልህ በአንደበታቸው ላይ፣ መንፈስህም በላያቸው ላይ ይሁን። ይህችን ቤተ ክርስቲያን አምላኬ ሆይ አመሰግናለሁ። እጃቸውን ከልባቸው ጋር እንደዚሁ ለእኔም ከፍተው ስለሰጡኝ ስለ ፓስተር መከተል፣ ስለ ፓስተር ዳግም፣ ስለ ሌሎችም ሁሉ እዚህ ስለሚያገለግሉት፣ አሁንም ደግሞ ስለሚያገለግሉት ሁሉ አመሰግናለሁ። በምናኑ ሁሉ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ታላቅና ገናና ስም አሜን። ጨርሻለሁ።